አያምነኝም። ወላ የሆነ ሬስቶራንት ሄደን ትልቅ መግቢያ አለ አይደለ? የሰው ሁሉ መኪና የሚያስገባው፣ እሱን ትቼ እኔ በሌላ በር በኩል ከገባው አሃ ይህንን በር እንዴት አወቅሽ ይለኛል። ለምን ትገቢያለሽ በዚህ ምናምን።
ዝም ብዬ እኮ በቃ ቂጡን የጣልኩት ዱርዬ ነኝ እላታለሁ። አሁን ዛሬ ምን አደረክ እስቲ ንገረኝ እና
እና ምን ፈለክ ታዲያ ለምን ደወልክልኝ ምናምን ነገር አልኩና ስልኩን ዘጋሁት። ከዛ ድጋሚ ደወለ፣ ድጋሚ ዘጋሁበት።
በጣም ትልቅ ነገር ነው የተሰራልኝ ያኔ በቃ በሰሜንሽ ኪዳነ ምሕረት በእውነት በቃ እንደዚህ አይነት ችግር ያለባቸው ሌላም ሌላም ችግር ያለባቸው ሰዎች እዛ ቦታ ላይ ቢሄዱ። ነፍሴ ተጨንቃለች ስራዋን አስባ፣ ስራዋን አስባ።
እውነት ካፌ ቁጭ ብለህ እስቲ እሱ የእውነት የኔ ከሆነ እመቤቴ፣ እሱ አያውቅም እኮ normal ወሬ እያወራን ነው። የኔ ከሆነ እስቲ እመቤቴ እንደዚህ እስቲ ያድርግ፣ እስቲ እንደዚህ ይበል ምናምን ነገር ላለው።
በቃ እኔ ድብር ስላለኝ ላወራ ፈልጌ ነው ምናምን ነገር አለች። ኧረ በእናትሽ ተይኝ በቃ ምናምን ብዬ እኔ ተውኩት። እና እዛ አካባቢ አንድ ሄኖክ የሚባል ልጅ ጓደኛዬ ነበር።
በቃ እመቤቴ አንቺ ልቤን ታውቂዋለሽ፣ ውስጤን ታውቂዋለሽ። ማለት ትክክል ባይሆንም ግን እኔና አንቺ እንተዋወቃለን አልኩና ምለብሰው በቃ ትልትል ሱሪ ነበረ ምናምን እና በጣም ምጠጣ ማጨስ ምናምን ምቅም እንደዚህ አይነት ህይወት ነው የሚመስላቸው። እና ከኔ ጋር ተዋውቀው ምናምን እኔ ደግሞ ዝም ብዬ የምስቀው ማወራው ምናምን ከሰው ጋር። ከዛ እንደዛ ሲሆን በሚቀጥለው ቀን የሆነ ቦታ ይዘንሽ እንሂድ ምናምን፣ የት ነው ስላቸው ሱሪ አትልበሺ ምናምን ነገር እያለ ሲያወራኝ እንዴ ምን አይነት ልጅ ነው የእውነት እንደዚህ አስቦ ነው የሚል፣ ጭራሽ እንደዚህ አላሰብኩትም። ባለብስ ስለዋለሁ እንደዚህ ባላረግሳ እሱን check ለማድረግ ማለት ነው። የእውነት ከላይ ነው ወይስ እንደዚህ።
Almost ከ200 ከ300 በላይ የሚደርሱ ዝማሬዎችን ለብዙ ዘማሪያን ግጥምና ዜማ ሰርተሃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ ውድ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት አይለያችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ እንኳን ለአዲሱ ዓመት ለ2018 ዓመተ ምህረት በሰላም በፍቅር አደረሳችሁ። አዲሱ ዓመት የሰላም የፍቅር የአንድነት እንዲያደርግልን ወደ እግዚአብሔር የምንጸልይበት ዘመን ያደርግልን። እንግዲህ በአዲስ ዓመት አዲስ ፕሮግራም ወደ እናንተ ይዘን መተናል። ፕሮግራማችንም የህይወት መንገድ ይሰኛል። የተለያዩ ሰዎች በህይወታቸው ገጠመኝ ውስጥ ያጋጠማቸውን አንዳንድ ነገር ለእኛ ያካፍሉናል። ማንኛውንም ያስተምራል፣ ይመክራል ብለን ያሰብነውን ወደ ሚዲያችን እናቀርባለን። እናንተ ሚዲያውን ስትጀምሩ like፣ subscribe፣ share በማድረግ ለብዙ ሰዎች እንድታደርሱ እነሆ ከወዲሁ ጋበዝኳችሁ። ታዲያ ይህንን የህይወት መንገድ የሚለውን መርሃ ግብር ከእናንተ ጋር ቆሜ እንግዲህ እያዘጋጀሁ የማቀርበው እኔ ወንድማችሁ ዘማሪ ዳዊት ነኝ። እናንተ ከፕሮግራማችን ፍጻሜ አብራችሁን ሁኑ። ለዛሬ እንግዳ አድርጌ ወደ ስቱዲዮአችን ድረስ የጋበዝኳቸው እንግዶቻችን ወንድማችን ዘማሪ አሸናፊ ዘለቀና እህታችን ገጣሚት ቅድስት ዮሴፍ ትባላለች። በዛሬ በኤልሻዳይ ኦርቶዶክሳዊ ሚዲያ የህይወት ተሞክሯቸውን ሊያካፍሉን ወደ እኛ ስቱዲዮ ድረስ ጎራ ብለዋል። እናንተ ከኛ ጋር ሁኑ፣ እኛ ከእናንተ ጋር እስከ መጨረሻ እንቆያለን። የአንባሰል ተራራ ወሰደው ልቤን፣ ግሸን የደረሰ ሆኗል እንደ ሕፃን፣ ውል ውላለኝ ደጅሽ የተባለላት እናታችን ቅድስት ድንግል ማርያም ታላቅ መንፈሳዊ ጉዞ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወደ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ መነሻውን መስከረም 17 መመለሻውን ደግሞ መስከረም 23 የሆነ ልዩ ታሪካዊ መንፈሳዊ ጉዞ አዘጋጅቶላችኋል። በዚህ የጉዞ መርሃ ግብር ላይ ሐይቅ እስጢፋኖስን ጨምሮ ሌሎችንም ቅዱሳን ገዳማትን የምንሳለምበት ልዩ ታሪካዊ ጉዞ ነው። ለመመዝገብ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 መታችሁ እንድትመዘገቡ ጥሪዬን አስተላልፋለሁ። ቢሮ መምጣት ያልቻላችሁ ደግሞ ከዚህ በቪዲዮ ስር በሚሄደው ስልክ ቁጥር በመደወል እንድትመዘገቡ እነሆ ጋበዝናችሁ። ቸር ያገናኘን። ወንድሞች ዘማሪ አሸናፊ ዘለቀና እህታችን ገጣሚት ቅድስት እንኳን ደህና መጣችሁ።
እንኳን ደህና ቆየን።
መልካም። ይሄ የህይወት መንገድ የተሰኘው መርሃ ግብራችን ላይ እንግዲህ ሰዎች በህይወት ጉዟቸው ላይ ብዙ challenge ኦች ይገጥማሉና እስኪ ከወንድማችን ከዘማሪ አሸናፊ እንጀምርና አሸናፊ ማን ነው? እንዲያው ረዥም ጊዜ እኔ በህይወት በመንፈሳዊ አገልግሎት ሳውቅህ 15 ዓመትና ከዚያ በላይ ሆኗልና አሼ መጀመሪያውን አገልግሎቱን እንዴት ጀመረ ከሚለውን ጀምርና እስኪ ራስህን አስተዋውቀህ ፕሮግራማችን ጀምር።
እሺ፣ ያው እንዳልከው እኔ ዘማሪ አሸናፊ ዘለቀ እባላለሁ።
ሁላችንም መሰረታችንና ጅማሬያችን ከሰንበት ትምህርት ቤት እንደሆነው ሁሉ እኔም በሰንበት ትምህርት ቤት ውስጥ ጀሞ መድኃኔዓለም ሰንበት ትምህርት ቤት ውስጥ አገለግል ነበር። በዛው በዛው በቃ የአገልግሎት የጉባኤ አገልግሎት ላይ በሰንበት ትምህርት ቤት ዩኒፎርም እየለበሰን ማይክ እየያዘን ስንዘምር ምን ስንል ስንል ሰዎቹም ሲያበረታቱን እኛም ደግሞ ትንሽ ያለንን አቅማችንንና ፍላጎታችንን እያየን ወደ መዝሙር ክፍል ውስጥ መግባት ጀመርኩ። የመዝሙር ክፍል አባል ሆኜ ማለት ማገልገል ጀመርኩ።
ማገልገል ጀመርክ። ለመጀመሪያ ጊዜ አውደ ምሕረት ላይ ወጥተህ የዘመርክባት ጊዜ መቼ ነበረች? እንዲያው ምናልባት ብዙዎቻችን አይረሳም። በሰንበት ቤት አድገህ ወደ መንፈሳዊ አገልግሎት በተለይ ወደ ዝማሬ ወደ ትምህርቱ ስትመጣ መጀመሪያ ጊዜ ያገለገልክባቸውን ጊዜያቶች አትረሳምና ለመጀመሪያ ጊዜ አገልግሎት የት ጀመርክ?
እዛው ጀሞ መድኃኔዓለም ነው እንዳልኩ። እዛ ላይ በቃ ስዘምር ምናምን ሲያዩኝ ለምን ማይክ አይዝም ምናምን ነገር አለ እና በናም እኔም በጣም ፈልጋት ነበር መድረክ ላይ ወጥቼ ለመዘመር፣ ግን ያው ፍርሃቱም አለ፣ የመጀመሪያም ነው። በቃ ያቺ ቀን ማታ ጉባኤ አይደለም የሚሆነው እና በቃ ታላላቅ ታላላቅ ዘማሪያኖች ይመጡ ነበር እዛኛ ደብር ላይ። እና በቃ እነ እዝራ፣ በተለይ እዝራ ሚሊኒየም ላይ ነው ቁጥር አንድ ዝማሬውን ያወጣው። እነዚህ ፍቅር ነዘላለም፣ በሰማይ ለእግዚአብሔር ምስጋና የሚሉት ዝማሬዎቹ ልጅ እያለ ገና የ9 ዓመቱ ሕፃን ተብሎ ነበር ያኔ፣ በካሴትና በሲዲ ነበር ያኔ የሚለቀቀው። የእነሱንም ስለምንሰማ በቃ እኔም ፈልግ ነበር፣ ያው ፍላጎቱ አለኝ በጣም፣ በቃ ትንሽ እንቀሳቀስ ነበረ ሰንበት ትምህርት ቤት ውስጥ በጣም በቃ። እና ያችን ቀን አንተ ነው የምዘምረው ምናምን ተባልኩ። ለማታ ጉባኤ ላይ ያው መክፈቻ አለ አይደለ በሰንበት ተማሪዎች የምንከፍተው። ያቺ ቀን በቃ አልመሽ አለችኝ ታውቃለህ፣ ያጠናሁትን መዝሙር እዛ መድረክ ላይ ለመዘመር። ለምን የመጀመሪያ ጊዜ አሪፍ አድርገህ ከዘመርክ በደብሩም በሰንበት ቤቱም ለቀጣይ ማይክ ይሰጣል። ለምን በጣም ጎበዝ ጎበዝ ልጆች ነበሩ እኛ ደብር ላይ፣ በጣም ጎበዞች በቃ አቅም አቅም ያላቸው አሉ። ከዛ ደብር ላይ አሁን ወደ አራት ወደ አምስት የኔን እንትን ተከትለው ዘማሪ ያወጡ ዘማሪ የሆኑ ልጆች አሉ እኛ ደብር ላይ፣ በጣም ጎበዞች ናቸው ልጆቹ። እና በቃ ያው መፎካከር ነው የዛን ጊዜና እኔም አቅሜን ለማሳየት ያችን የእንግዳ ወርቅ ቀሲስ አይደል?
የቀሲስ እንግዳ ወርቅ ዝማሬ።
በቀለ የእሱን ዝማሬ ደጅ ጠናውን እነሱን እንዘምራቸው ነበር ያኔ፣ እመቤታችን ሚለውን እነሱን እንዘምራቸው ነበርና በቃ ሰንበት ቤት የሚጠኑትን የድሮ ዝማሬዎቹን የእሱን አጠናውና ያችን መድረክ ላይ በቃ አቀረብኩልህ። ለመጀመሪያ ጊዜ መድረክ ላይ ወጥቼ ህዝቡን እንደዛ ሳየው በቃ የደነገጥኩት ድንጋጤ ልነግርህ አልችልም።
ብዛቱን ስትመለከት።
በጣም በቃ እኛ ጋር በጣም ብዙ የዛን ጊዜ የአንድነት ጉባኤ የሚባል አለ። ሌላ ደብሮችም እኛ መተው እናገለግላለን። በጣም ፍቅሩ የተለየ ነበር። በቃ አንድ ቦታ ጉባኤ አለ ከተባለ ህዝቡ ንቅል ብሎ ነበር የሚሄደው። ትልቅ ነበር የዛን ጊዜ የነበረው እንትን። እና በቃ የተወሰነ እንትኔን እንደዚህ ዞር ብዬ ነው በቃ ሰውን ላለማየት ፈርቼ ጨርሼ የወረድኩት ያኔ። ከዛን እያልኩ እያልኩ መድረክ ላይ የሰው ፊት ስለምድ ምን ስል ምን ስል ከዛ በቃ ማይክ ያዝ ተባልኩ በቃ በደንብ። እና በቃ እንዲህ እንዲህ እያልኩ በቃ የሰንበት ቤቶቹን እንትን ዘማሪዎች በደንብ መዘመር ጀመርኩ። ከዛ በኋላ ነው በቃ እኔም እነ እዝራን እነ ሐዋዝን እነሱን እያየው ካሴት እየሰማሁ ሲዲ እየሰማሁ የዛን ጊዜ እኔም በቃ የራሴን አልበም መስራት እንዳለብኝ ያሰብኩና የሰንበት ቤት እንትን አልኩ እንጂ ከዛ በኋላ እንደዚህ በራሴ አገልግሎት ዘማሪ ተብዬ መድረክ ላይ እየወጣሁ ሳገለግል አሉ ገጠመኞች የራሳቸው የሆኑትን ለማገልገል የነበረን ፍቅሩ ልነግርህ አልችልም።
እንዲያው ወደኋላ ዞር ብለን ስናስበው 2005 ዓመተ ምህረት እኔም ዩኒቨርሲቲ ተማሪ በሆንኩበት ሰዓት የዛሬ 13 ዓመት ከክፍለ ሀገር መተን አዲስ አበባ አንተን ነበር ያገኘነው እና ግጥምና ዜማ ለእኔ ሰርተህልኝ ነበር። አንተ ወደዚህ በተለይ ወደ ግጥምና ዜማ መጻፉና በተለይ እንግዲህ አሁን ስሰማ almost ከ200 ከ300 በላይ የሚደርሱ ዝማሬዎችን ለብዙ ዘማሪያን ግጥምና ዜማ ሰርተሃል። ብዙ ዝማሬዎችን በዛ ልክ ሰርተናል እና መቼ ነበረ ለመጀመሪያ ጊዜ የመጀመሪያ አልበምህን የሰራኸው መቼ ነበረ?
2001 አካባቢ ላይ ነው።
2001 almost
ማለት 2001 ሳይሆን ሚሊኒየም ተብሎ ከዛ 2001 አይደል የሚባለው የዛን ጊዜ ማለት እንደዛ ላይ በቃ የመጀመሪያውን ዝማሬ ሰራሁልህና
17 ዓመት እንግዲህ በመንፈሳዊ አገልግሎት almost 17 ዓመት ቆይተሃል።
በዘማሪ ተብለን እንግዲህ እኛም ዘማሪ ተብለን ከወጣ ነው እንጂ ያው ሰንበት ቤት ላይ በደንብ ነው ከልጅነታችን ያገለገል ነው። ከዛም በራሳችን እንደዚህ እንትን እያልን ለመጀመሪያ ጊዜ በቃ አልበሙ ተሰርቶ በካሴትና በሲዲ ነበር ያኔ። ከዛን በቃ ሳንቀሳቅሰው እኔ ብዙም ሰው ስለማያውቀኝ እዛችሁ ጸጥ አለች። በቃ ብዙም አልተደመጠችም። እንደ ሁለት ነው ሶስት መዝሙሮች ነበሩ።
እንደዚህ ዩቲዩብ ብዙ የዛን ጊዜ
የለም። አዎ። እና አንድ ሶስት መዝሙሮች ሁለት መዝሙሮች ናቸው እዛ ላይ የተደመጡት። ትንሽ ከዛ ላይ አበሰራ ገብርኤል የሚለው ታውቀው ይሆናል አንተ፣ ቅዱስ ሚካኤል ረዳቴና ተስፋዬ ናት ኪዳነ ምሕረት የምትለው ከአልበም ውስጥ እነሱ ብቻ ትንሽ ተሰሙ። በቃ ሄዱና የተወሰነ ሰዓት ላይ ዝም አለ። ኦዲዮም ነበረ፣ እኔ ሳንቲምም የዛን ጊዜ ልጆችም ስለነበርን አቅምም ስለሌለን እኔም ቤተሰብ ጋር ዘመድ ጋር ነው ያደግኩትና ብዙም ከራሳችን የተፍጨረጨርን ነው አልበም ለመስራት ምናምን እንደዚህ ከልጆች ጋር የምንሯሯጠው እንጂ ምንም የሚደግፈን ሰው ምናምን ነገር የለም። ከዛ በኋላ ምን እድል አገኘው መሰለህ? በጣም በዚህ አጋጣሚ ሳላመሰግነው ማላልፈው ዘማሪ ፍቃዱ አማረ በጣም ትልቅ ዘማሪ ነው። በቃ ታዳጊዎችን የሚያበረታታ ነው። እንደዚህ ብዬ እንትን ስል ያው እንዳልኩ ግጥምና ዜማ አንተ እንደምታውቀው መጽሐፍ ምናምን ጀማምሬ ነበር ለልጆች ምናምን ነገር እና የኤልያስን እና የኤልሳን ታሪክ ኤልያስ ሊነጠቅ ሲል ያለችው አለች አይደል መጽሐፍ ቅዱስ ላይ ያን ታሪክ በቃ ሰራዋትና ሶስተኛ ደግሞ የሚቀበሉትን የነቢያት ልጆች አሉ እዛ ላይ መጽሐፍ ቅዱስ ላይ ሰምተው ከሆነ በደንብ እነሱን አደረግኩና የዛን ጊዜ እነ ሲስተር ህይወት ዘማሪ አዜብ ከበደ አይደለ እነሱን አጃቢ ያደረግኳቸው። ዘማሪ ፍቃዱ አማረን ደግሞ ኤልያስን አደረግኩት። እኔ ደግሞ እንደ ኤልሳ ያው እንደ ኤልያስ የኤልሳ ደቀ መዝሙር አይደለ ታናሽ በመሆኔ ፍቃዱ እሱን ሆንኩና አሳየሁት። ፍቄ በጣም መልካም ሰው ነው። ሲያየው በጣም ወደደው። በቃ አሪፍ ስራ ነው አለ። በቃ ምርጥ ነው አለ። በጣም ጎበዝ ነው እሱ እንግዲህ አቅም ያለው ነው። ወዲያው ማጠናት ማጠናት ጀመርንና ቶሎ ቶሎ ብለን በቃ ወደ ስቱዲዮ ሄድን። ያሬድ የሚባል ስቱዲዮ አንጋፋ ነው፣ የነ ይልማኔ ነው ምናምን የሚሰራ እሱ ጋር ሄደን በሚገርም ሁኔታ መዝሙሩ ተሰራ። ያ መዝሙር ከዛን በቃ VCD ለምን አናደርገውም ተባባል። በቃ ከጓደኞቼ እየተበደርኩ ምን እያልኩ በቃ አቅም የለም ብያለሁ። እሷም መዝሙሩን ብቻ VCD ያደረግናት
ከመዝሙሮች ውስጥ እሷን ብቻ
እሷን ብቻ መዝሙር VCD ያደረግናትና ሌሎቹን እንደው ዝም ብለን አደረግናቸውና እንደገና መዝሙሩ ታተመልህ እና አዶናይ መንፈሳዊ መዝሙር ቤት የምትባል ረዳችኝ። እሷን በጣም ሲዲ ተለቀቀ። ከዛን እዛ ሲዲ ላይ እኔ እና ዘማሪ ፍቃዱ አማረ አንድ ላይ ሆንና cover ኡ ተሰራ። ያው እንግዲህ እሱ ታላቅ ሰው ነው ብያለሁ። በጣም የሱ ዝማሬዎች ይሰማሉ። መዝሙሩ በጣም ተነሳ። በቃ ያኔ በዛች በአንድ መዝሙር እነዛን መዝሙሮች ይዞ ወጣ። ቅድም ያልኩ መዝሙሮች እና በስራትን ምናምን ይዟቸው ብድግ አለ። ከዛን አገልግሎት ምናምን ነገር በቃ ተከፈተ። በቃ አለ አይደለ አዎ፣ እኔም ደግሞ በቃ ትንሽ ብልጥ ነኝ።
ጀመርክ ወደ አገልግሎት መስመሩ።
እዛ ላይ ስልክ አስቀምጣለሁ። ግጥምና ዜማ የሚመጡ ልጆች እንዲገዙ አንደኛ ከየክፍለ ሀገሩ ነው መተው ግጥምና ዜማ የሚገዙኝ። እናንተም እንግዲህ አይተህ ነው በዛ የመጣው ከወልቂጤ አካባቢ ነው አይደል አንተ? እና በቃ እዛች ላይ አገልግሎት እንዲጠሩኝ ብዬ ስልኬን አስቀምጬ ነበር። የ CD cover ላይ የካሴት cover ኡ ላይ አስቀምጬ ነበር። ከዛ መደወል ጀመረ አገልግሎት። አስታውሳለሁ ለመጀመሪያ ጊዜ አገልግሎት ተጠርቼ ሄጄ ሳልዘምር የመጣሁባት ገጠመኛለች።
እንዴት አገልግሎት ጠርተህ ሳታገለግል ተመለስክ?
አዎ፣ ምን አለ መሰለህ የዛን ቀን የሚያገለግለው መድረኩን የሚያገለግለው የዛን ጊዜ የነበረው ከሰባኪ መምህር አሰግድ አሁን ሌላ ቤት ነው ያለው። ፈረንጅ የሚመስል የሆነ ቀይ ታውቀዋለህ ይሆናል። አሰግድ እዛ ያለ እሱ አለ። ከዘማሪያኖች ደግሞ እኔ ያለው አንድ ሙሉቀን አልረሳውም አለ እና ደግሞ ትንሽ የሆነ ማን ነበር የሚባለው አሁን ሀብታሙ ቱሉ የሚባል ስሜ በተጠራበት መቅደስ እያለ የሚዘምር ታስታውሰው ይሆናል። እሱ ልጅ እሱ ሆነን ተጠራንና ሄደን በቃ ደስ የሚል ጉባኤ ነው። በቃ ወደ እንትን አካባቢ ነው ሄድን። እዚሁ አዲስ አበባ ውስጥ ነው። በቃ እኔ ለእኔ ለመጀመሪያ ነች። ለምን እኛ መድረክ ላይ እኛ ደብር ላይ እና እኛ አካባቢ ያሉት ላይ ትንሽ እንትን እላለሁ። አዎ በርቀት ግን ስልክ ተደውሎልኝ ያው ና አገልግል ተብዬ ለእኔ ትልቅ ነገር ነው። ያችን ቀን እኔ ልረሳ አልችልም። እና ለዛ ነው ያ ቀን አልመሽ ብሎኝ በቃ ሄጄ ለማገልገል ተደውሎልኛል ስልክ እንደ ነገ ነው አገልግሎት የተጠራሁት። በቃ አልመሽ ብሎ ነግቶ አልመሽ እንደገና ደግሞ 11 ሰዓት ላይ ለማገልገል የነበረው በቃ ለምን አስብ በቃ እንደ ታላላቅ ዘማሪያኖች ና አገልግል ተብለህ ስትጠራ ያለው ነገር ታውቀዋለህ መቼስ እና የመጀመሪያም ስለሆነች እና ደስ ብሎኝ በቃ ያችን ቀን ስልክ ተደወለልኝና ሄድኩኝ ወደ የረር ኡራኤል። ያው ያቺ ሰዓት በቃ ስጓጓ ስጓጓ እንደምንም ብላ መሸችልኝ። ያው ሰዓቱ የጉባኤው ሰዓት ማለት እዛ ደረስኩኝ። ሲሄድ ዘማሪ ሙሉቀን አረሳው የሚለው አለ እና ዘማሪ ሀብታሙ ቱሉ የሚባለው አውቀዋለሁ። ሀብታሙ ቱሉ እና ሀብታሙ ሽብሩ የሚባል አለ። ሀብታሙ ቱሉ እና መምህር ደግሞ አሰግድ፣ መምህር አሰግድ የሚባለው ቀዩ።
ቃለ ዓዋዲ አሁን
ቃለ ዓዋዲ ውስጥ አሁን ያለው ማለት ነው። እነሱ ናቸው። እዛ ስደርስ ያው ታላላቅ ታላቅ የማውቃቸው ናቸው። ብቻ ደስ አለኝ። ለእኔ የመጀመሪያ ስለሆነ በቃ ልክ በቃ ማንም ቤተክርስቲያን እንደሚጀመረው በሰንበት ቤት ዝማሬ ይጀመርና ይከፈትና ከዛ በኋላ ወደ ዕለቱ ዘማሪ ነው አይደለ የተጋበዘው፣ እሱ ያገለግላል። እንዲህ እንዲህ እያለ ነው ፕሮግራሙ የሚመራው። ልክ ሰንበት ተማሪዎቹ ከዘመሩ በኋላ ሙሉቀን ሶስት መዝሙር ምናምን አከታትሎ ዘመረ። በቃ ሰዓቱ ልጥ ብሎ ሄደ። ከዛ ወደ በቃ ከእንግዲህ ከዚህ በኋላ ሁለት ዘማሪያኖች እንቀራለን ማለት ነው። ከዚህ በኋላ ወደ ትምህርቱ እንሂድ ምናምን ብሎ ፕሮግራም መሪው ትምህርቱ ቀጠለ። መምህር አሰግድም እንደዛው ሰዓቱን ልጥጥ አድርጎት በቃ በደንብ አስተማረ። ከዛ በኋላ ማን ይጀምርላል የመጨረሻውን የመዝጊያውን? ሀብታሙ ቱሉ፣ እሱን አውቀዋል በደንብ አይደለ? እሱ ያገለግልልሃል። አገለገለ። እሱ ዘመረ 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 ዘመረ። እኔ በቃ ያቺ ቀን ለመጀመሪያ ነች፣ በጣም ጓጉቻለሁ እስከሚሰጠኝ ድረስ በቃ ያችን mic ለመያዝ። ልክ የደብሩ አስተዳደር መጡ። በቃ በዛ ሰዓት ላይ ስብከተ ወንጌሉ በቃ ሰዓት የለም ምናምን ተባሉ ከደብሩ አስተዳደር ማለት በጣም ሰዓቱም ሄደ። በቃ ዘማሪ ሀብታሙ ቱሉ ዘመረና በዛው ጨርስ ምናምን ተባለና በሱ በዛው ሲያልቅ እኔ ሳልዘምር
ለአገልግሎት ብለህ ለማገልገል ብለህ ሂደህ ሳትዘምር ስትቀር
በጣም በቃ ውስጤ እንዴት በቃ ቆሽቴ ርር ነው ያለው። በስመ አብ የዛን ቀን በጣም አንዴ በአስተዳደሩ አዝናለሁ፣ ለምን ሰዓት አለቀ ስላሉ፣ አንዴ ደግሞ በዘማሪዎቹ የምናደዳለሁ። ሰዓቱን በጣም ገፍት አድርገው ነው እነሱ በቃ አይደል ዘማሪ ካለ ትንሽ እንካፈል የምትለው ሰዓት አለ። እንደ አሁን ስናገለግል ቢያንስ አንድ አንተ ብዘምር አንድ ደግሞ እሱ እንዲዘምር ትካፈላለህ ሰዓቷን፣ ሁለት አንተ ብዘምር ሁለት እሱ እንደዚህ ያለ አይደል። ከእነሱ ጋር ብዙም ስለማልግባባ ይሁን mic ሲሰጣቸው በቃ በደንብ ነው የሚዘምሩት። በቃ ይዘው በቃ ሰዓቱን ይጨርሱታል። ከዛ በኋላ እሱ ብቻ አይደለም በጣም የተሰማኝ ነገር የዛን ቀን በቃ እንትና ተባለ። እኔ የዛን ጊዜ ምንም ቀሚስም የለኝም ነበር። ይገርመዋል። አንድ ነጠላ አለችኝ አንገቴ ላይ አድርጊያት ነው የሄድኩት። እዛ በክብር ለብሼ ቁጭ ያልኩት መድረክ ላይ። ከዛ በኋላ ስንላይ መምህር አሰግድ የሆነች መኪና አለችው የዛን ሰዓት ቪትስ ነገር መኪና ነች እና በሱ መኪና መጣን። በዛ በቶቶት ጋር የምታስወጣ ወደ ቀለበት መንገድ የምታስወጣ መንገድ አለች አይደለ? በሱ ጋር ሾልከን ከዛ ሰፈር ወጣንና እነሱ በሳሪስ አድርገው ነው የሚሄዱት። እኔ እስከ በዛ በቶቶት እንዲዞረን በመገናኛ ዞረን ወደ ሳሪስ የምታስገባ አደይ አበባ መንገድ አለች አይደል? በቃ እኛ በዚህ ነው የምንገባው፣ አንተ ቤት ነህ፣ በዚህ ነው የምትሄደው አሉኝ። ኧረ እኔ ወደ ለቡ ነው የምሄደው፣ በቃ እዚህ አካባቢ ላይ በቃ ጠብቅ ምናምን መኪና አሉኝ። እንግዲህ ሰዓቱ ሄዷል። ቀለበት መንገድ ላይ ነኝ። ቆምኩ፣ ጠበቅኩ። ብጠብቅ ታክሲ አይመጣም። ዝም ብሎ normal መኪኖች ነው የሚመጡት። ሰዓቱ እየሄደብኝ ሄደ። በቃ በጠበቅኩ ሰዓት ሰዓቱ እየሄደ ነው። እንግዲህ የምገባበትን ሰዓት ታውቃለህ፣ ሰፈር የሚደርስበትን። በቃ ምንም አማራጭ ስለሌለኝ በዛ ሰዓት መሽቷል። ቀለበት ቀለበት መንገዱን ይዤ እኛ ሰፈር ነው የሚያስገባው ታውቃለህ። ከዛ ከሳሪስ አደይ አበባ ተነስቼ ሳሪስ አቦ ቤተክርስቲያን ደረስኩ። በሳሪስ አቦ ቤተክርስቲያን በዛው በቀለበት መንገዱ ማሰልጠኛ ቀለበት ቀለበት መንገዱን ለምን ወደ ጨለማ ወደ ሰፈር ውስጥ ከገባው ጨለማ ነው። ሰፈሩንም አላውቀውም፣ በዛ እንኳን በቀንም አላውቀውም እንኳን በጨለማ። ያ የቀለበት መንገድ መብራት ስላለ ከሩቅ የሚመጣውን ነገር ታያለህ። በዛ በቃ በማሰልጠኛ ከማሰልጠኛ ሀና ማርያም፣ ከሀና ማርያም ጋርመንት፣ ከጋርመንት ለቡ ወደ ሴፌ ሲስተርስ ካፌ ታውቃለህ አይደል? እዛ አደባባይ ወደ አርሴማ ቤተክርስቲያን ጋር እዛ ጋር ስደርስ ወደ ሰፈሬ በዛው አድርጌ ወደ ሰፈሬ።
በእግርህ ይህን ሁሉ መንገድ ለማገልገል ሂደህ ሳታገለግል እንደገናም ደግሞ መሽቶብህ በእግርህ ሄድክ።
በእግሬ ምንም በጣም በቃ ያቺ ቀን መቼም ግን የዛን ሰዓት ምን እንደማስብ ታውቃለህ? ማንም እንዳልኩ ማንም አያውቀኝም። ለማገልገል በጣም ፍቅሩ አለ እንደሚያልፍና በቃ ነገ የሆነ ቦታ ላይ እንደምደርስ ምናምን አውቃለሁ። የዛ ሰዓት እኔ ለማንም ግጥምና ዜማ ለልጆችም አልሰራም፣ የራሴን ገና እንትን እያልኳቸው ነው። ያ ሁሉ እንትን ብሎ ከዛ በኋላ እግዚአብሔርም በቃ ያችን እንትን አይቶ ካሰኝ። በጣም ብዙ ቦታ ወደ እናንተ ሀገር እንኳን ስንቴ ነው የመጣ ነው ታውቃለህ። ብዙ ቦታ አገልግሎት በቃ ተከፈተ። በቃ ሄጄ በቃ ማገልገል ጀመርኩ። በቃ ደስ አለኝ። በቃ ያቺ ቀን ለእኔ በቃ የሆነች ማለፊያ ነበረች፣ መሸጋገሪያ ነበረች።
የአገልግሎትም መጀመሪያ ቀን ነበር።
የመጀመሪያ ቀን ነበረች እና በጣም በቃ ያችን ቀን መቼም መቼም አልረሳትም። ከዛ በኋላ እነሱንም አገልግሎት ላይ ተገናኝተን አናውቅም ከልጆቹ ጋር። የሚገርምሃል እንደ አጋጣሚ ሆኖ በጣም በቃ ደስ የሚል ጊዜ ነበረ የዛን ጊዜ።
መልካም፣ እንግዲህ ከዛ ወዲህ ደግሞ እግዚአብሔር በትዳር ባርኮ ዛሬ ከባለቤት ጋር ነው ስቱዲዮ የተገናኘ ነው። እንግዲህ ባለቤትም ራሷን እስኪ ታስታውቅ። ምናልባት እስኪ እንዲያው ከባለቤት ጋር እንዴት ተዋወቃችሁ? እንዴት ወደዚህ ወደ ጋብቻ እንዴት መጣችሁ? እንዴት እንደተዋወቃችሁ እስኪ ያካፍለን።
ያው በቃ እኔ ወደ ኮዬ አካባቢ መኖር ጀምሬ ነበር። ከዛ ሰፈር ወጥቼ ብቻዬን። ከዛን እዛ እንዲህ በምኖርበት ሰዓት የሆነ ጊዜ ስልክ ተደወለልኝና ሳነሳው ሰላም ምናምን አለችኝ። እግዚአብሔር ይመስገን ማን ልበል ምናምን፣ ስልኩን አላውቀውም፣ ማንነቷን አልተናገረችም እሷ። ከዛ እኔ ደግሞ በቃ ማነሽ ምናምን ብዬ ማውራት ጀመርኩኝ። በዛ ሰዓት እኔ ምን እንትን አለኝ መሰለህ፣ የሆነ ሰው ጓደኛ ቀርብና ትንሽ የሆነ ሞክርና ከዛ በኋላ አይሳካ ሲለኝ ይቀራል አይደለ? የሆነ ሰው እንሞክራለን አይደል? በህይወታችን የሆነ እቺ ሰው እግዚአብሔር ሰጥቶኝ ይሁን ብለህ የምትጀምረው ነገር አለ አይደለ? በዛ ሰዓት ሞክሬ ሞክሬ የሆነ ትንሽ የተጎዳሁበት ጊዜም ስለሆነ በቃ ማውራት አልፈልግም። የዛን ጊዜ በቃ ራሴን መለወጥ፣ በቃ የሆነ ማገልገል፣ ያሉኝን ህልሞቼን ማሳካት ነው እንጂ እንደዚህ እንትን ላይ በቃ ከእንግዲህ በኋላ እገባለሁ ብዬ የለም አይምሮዬ ውስጥም። ከዛን ካወራሽኝ አውሪኝም ከተናገርሽ ተናገሪ፣ ማንሽ አንቺ ምናምን አልኳት። ከዛ እንዴ የማታውቀውን ሰው አውራት አትችልም እንዴ እንደዛ ነገር አለችኝ። አዎ አላወራም ብዬ ጥርቅም አድርጌ ዘጋሁት ስልኩን። መልሳ ደወለች። ዝም አልኩት። እንደገና መልሳ ደወለች። እንዴ ቆይ አንቺ ምን ፈልገሽ ነው? ቆይ አንቺ ማንሽ? ምንድን ነው የምትፈልጊው? በቃ እኔ ድብር ስላለኝ ላወራ ፈልጌ ነው ምናምን ነገር አለች። ኧረ በእናትሽ ተይኝ በቃ ምናምን ብዬ እኔ ተውኩት። እና እዛ አካባቢ አንድ ሄኖክ የሚባል ልጅ ጓደኛዬ ነበርና እንደዚህ ያው ከጓደኛ ጋር የምታወራው ነገር አለ አይደለ? ከዛ በኋላ እንትን ኧረ አንዷ እኮ እንደዚህ ብላኝ ቀን ምናምን፣ ኧረ በቃ ኧረ ስልኳን ስጠኝ እኔ አወራታለሁ ምናምን ነገር አለ። እንካ አውራት ብዬ ሰጠሁት ለልጁ። እሱ ሲደውልላት አታነሳም አታነሳም። እሱ ሲደውልላት እሷ ደግሞ እኔ ጋር ትደውላለች፣ እኔ ደግሞ አላነሳም። ከዛ በኋላ መጨረሻ ላይ እሱ ቴሌግራም ላይ save አደረገውና ሲያያት አንተ ልጅቷ ታምራለች አያት ምናምን ነገር አለ። ኧረ በቃ እስቲ ምናምን አየናት እና አይ ጥሩ ነው በቃ አውራት እንደዚህ ብለህ አውራት በቃ ምናምን እላለሁ። እኔ ምንም እንትን ውስጥ የለም። ከትንሽ ቀን በኋላ ላይ እኔም ስልኩን አይቼው ሳያት የሆነ በቃ አለ አይደል ውስጥ ፈለግ የሚያደርገው ነገር፣ እስቲ ቆይ ይህቺ ልጅ ላውራት ምናምን ነገር ብዬ ደወልኩ። አቤት አለች። በቀደም ደውለሽልኝ ነበር እና አላወራም እያልክ እንትን ስትላን ነበር እንዴ ምናምን፣ ዛሬ ምን ታይቶ ደወልክ አለ። አይ ስራ ስለሌለኝ ለስራ ክፍልሽኝ ምናምን ነገር በሚል አወራኋት ስላት ምን ስራ የለህም እንዴ? አዎ ምንም ስራ የለኝም ምናምን። ምንድን ነው አሁን እየሰራ ያለው? ዝም ብሎ በቃ አንዳንድ እንትን ነገር አለ አይደል? አንዳንዴ እንደ አየሩ ነው የምሰራው ምናምን፣ አንዳንዴ ቆሎ አዞራለሁ፣ አንዳንዴ መፋቂያ አዞራለሁ እያልኩ ቀለድኩልህ። ኧረ አሪፍ ነው ምናምን። እሷ የእውነት ነው የምር ነው የመሰላት። እኔ ዝም ብዬ ነው ይሄ እንደዚህ እንደ ጨዋታ የምር መስሏት፣ አይ ጥሩ ነው መልካም ነው ምናምን ነገር አለችኝና ማውራት ጀመረች። ታውቃለህ በቃ ከአንድ ከሁለት ቀን ከሶስት ቀን በኋላ የሆነ ኧረ በታሪክ እሷም አታውቅም።
አገልጋይ እንደሆንክም አልገለጽክም። ጭራሽ?
አዎ አታውቅም ስትነግረኝ፣ እሷም በደንብ ታወራለች። እና የሆነ በቃ ሰው ማታ ማታ የሚናፍቅ ሰው ታውቃለህ፣ ሲያወራ የሚናፍቅህ የምትናፍቀው የሚናፍቅህ ያ ወሬ መናፍቅ ጀመርኩልህ ማታ ማታ። በቃ እሷ እንድትደውል ሰዓቱ በቃ እንዲመሽልኝ ምናምን ነገር ፈልጋለሁ ለማውራት፣ ምንም እኮ የለም። ከዛን ታወራኛለች። በቃ መንፈሳዊ ነገሮች ነው የምትነግረኝ፣ መንፈሳዊ ነገሮች በቃ ታሪኮች ምናምን ነገር፣ እኔ ምንም እንደማላውቅ የቤተክርስቲያን ልጅ እንዳልሆንኩ ምንም በቃ እኔ ኧረ እኔ ምን አውቃለሁ፣ እኔ ዝም ብዬ እኮ በቃ ቂጡን የጣልኩት ዱርዬ ነኝ እላታለሁ። አሁን ዛሬ ምን አደረግክ እስቲ ንገረኝ እና እንደ በቃ አይደል በሱስ ውስጥ ያለው ምናምን ነው የሚመስላት። እስቲ ምን አደረግክ ዛሬ እንደዚህ አደረግክ፣ እስቲ እንደ ዛሬ ምን አደረግክ፣ አሁን ምን ጠቀመ ምናምን ትለኛለች። ያው ጊዜ ለማሳለፊያ እኮ ነው ምናምን ነገር እላታለሁ። ታውቃለህ እንጂ እንትን እንዳልሆንኩ ምናምን ነገር አንዳንዴ አለ። ከዛ እንዲህ ስትሰማኝ ምን ስትል ምናምን ነገር እሷም በቃ እኔን ለመቀየር እንደዚህ ለማድረግ፣ በነገራችን ላይ የእሷ ምን አይነት ባህሪ ያላት መሰለህ፣ ስራም አሁን በነርሱ ስትሰራ መስሪያ ቤት ውስጥ ብዙዎቹን እዛ የምትቀርባቸውን ልጆች መንፈሳዊ ታሪኮች እየነገረቻቸው ወደ ገዳም እየወሰደቻቸው ንስሐ እስከ ማስገባት ድረስ ታስደርሳቸዋለች የስራ ባልደረቦቿን። እና ይሄ ነገር የሆነ የሚሰጣው ጸጋ አለ አይደለ? አንድ ሰው የመምከር ጸጋ፣ የመናገር እና ተናግሮ ሰውን የማሳመን እንደዚህ አይነት ባህሪ ያላት።
እና ያ ስትነግረኝ እኔ የማውቀውን ታሪክ ሰንበት ትምህርት ቤት ከልጅነት ጀምሮ የተማርኩትን ነው የማውቀውን ታሪክ ስትነግረኝ በቃ እንደማላውቀው ሆኜ ነው የምሰማው። የሆነ በቃ ደስ የሚል አገላለጽ አተራረክ ነው የምተርክልኝ። በቃ ደስ እያለኝ ሰማታለሁ ሰማታለሁ ሰማታለሁ። የሆነ የሆነ ሰዓት ላይ በቃ ውስጤ እየፈለገ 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 በቃ ጭራሽ በቃ ምን ልሁንልህ ታውቃለህ? በቃ እኔ ይህቺ ልጅ በቃ እንድታመልጠኝ አልፈልግም አልኩኝ ለራሴ። አዎ በቃ ከዛ በኋላ የሆነ ሰዓት ላይ እሷ እና ዛሬ እንደዚህ ያደረግ ዛሬ ያው እንደዚህ፣ ኧረ በቃ አንቺ እንደዚህ እንደምትይኝ አይነት ሰው አይደለሁም፣ እኔ ምንም አይነት ሱስም የለብኝም፣ እንደዚህ እንደዚህ ምናምን ብዬ በደንብ ማንነቴን ተናገርኩ። አይደል ምናምን ትላለች እሷ። እውነት ካላመንሽኝ እንደውም እስቲ YouTube ላይ search አድርጊ ዘማሪ አሸናፊ ዘለቀ ብለሽ፣ እኔ እንደውም የቤተክርስቲያን ልጅ ነኝ፣ አንቺ የምትነግሪኝን ታሪኮች እኔ አውቃቸዋለሁ። በቃ ግን በቃ በአንቺ ሲተረኩ በአንቺ ስትነግሪኝ እኔ ደስ ይለኛል። እኔ ደግሞ የምፈልገውም እንደኔ የሆነ በቃ በእኔ አይነት ህይወት ውስጥ የሚሆን ሰው የሚያስተምር ሰው ደስ ይላል መቼስ አይደለ? ወደ መልካም የሚመራ ጥሩ ጥሩ ነገር የሚነግርህን እና በቃ ይሄ ነውና እኔ በቃ ወድጄሻለሁ አልኳት። ዝም አለች። በቃ በዛ ሰዓት ላይ ዝም አለች እና ያችን ስነግራት ግቢና ስላት ወዲያው ስልኩን ዝግ ታደረገችና ገባች። ስታይ እንዳለች ኳትም እኔ የቤተክርስቲያን ልጅ የማገለግል ነኝ። ከዛ በኋላ በፊት የምትመክረኝ የምታስተምረኝ ታሪኮች የቅዱሳን የምትነግረኝ ምናምን ነገር እርግፍ አርግታ ትታ አንተ ንገረኝ። ከዛ መቆጠብ ጀመረች። እንዴ አንተ ከኔ በላይ እኮ ለቤተክርስቲያን የቀረብክ ነህ። ግን እሷም ታገለግል ነበር በልጅነቷ ሰንበት ቤት። እንትን ከኔ በላይ የምታውቅ ነህ አንተ ንገረኝ እና ተቆጠበች። እኔ ደግሞ ያ ድሮ የምትነግረኝ ታሪኮች በቃ ኧረ አውሪልኝ። እሷ ምንትን መሆን ጀመረች። በቃ ተገደበ። በቃ እንትን ነው ጭራሽ በቃ አለ አይደል እኔ ፊት እንዴት ማውራት ምናምን የሚል፣ እኔ ደግሞ ያንን የድሮቹ እንደምትነግረኝ እንደምታወራልኝ ፈልጋለሁ። ከዛ በኋላ እንትናችን እየቀነሰ መጣ። ታውቃለህ ይሄ አለ አይደለ በደንብ የማውራት እንትን ላይ እንገናኝ አልኳት። በቃ እንገናኝ አልኳት እና ለመጀመሪያ
ይሄ እስከሚሆን ድረስ በአካል ተገናኝታችሁ አታውቅም?
ኧረ በታሪክ ምንም አላውቅም።
ማን እንደሆነች አታውቅም፣ ማን እንደሆንክ አታውቅም።
ምንም አላውቅም። እኔ በቃ
እንዴት ነበረ ቅድስት? እስኪ ራስሽን አስታውቂና እስኪ ጀምሪልን። ገጣሚት ቅድስት ትባላለች። በዚሁ አጋጣሚ አዲስ surprise መጨረሻ ላይ የምናካፍላችሁ ነገር አለና እስኪ እንትን በይ አካባቢ እንዴት ነበረ?
እሺ፣ ስሜ ቅድስት ዮሴፍ ይባላል። ከእሱ ጋር የተዋወቅንበት ምክንያት እኔ አክስቴ ጋር ነው እዚህ የምኖረው እና እሷ ደግሞ ያው ፕሮቴስታንት ነች እና እሁድ እሁድ Bible study ይባላል የመጽሐፍ ቅዱስ ጥናት እና እንደዛ በሚሆንበት ሰዓት እኔ ዛን ሰዓት ኮሌጅ ተማሪ ነበርኩ። ከዛ እያነበብኩ እያለ ድንገት መብራት ጠፋ። ከዛ ስልኬን ዝም ብዬ ከፈትኩና contact ውስጥ እስቲ ዝም ማላቃቸውን ቁጥሮች ማለት ነው አውጥቼ ምናምን እስቲ ለምን የሆነ ሰው ጋር አልደውልም ማላቀው ሰው ጋር ማለት ነው ብዬ ስልክ እንዳጋጣሚ ስደውል የእሱ ስልክ ነበር። ማለት እንዴት እንዳስቀመጥኩት ራሱ እኔ አላቅም እስካሁን፣ ግን እንዴት እንደሆነ ብቻ አላቅም። ግን ዞሮ ደወልኩለት። ከዛ ደውዬ ያው እንደነገረ በጣም ትንሽ እንትን አለና ያው ተኩራራ ምናምን ሳውራው ከዛ በኋላ አታናግረኝ ግን በኋላ ይቆጭሃል አልኩት። ከዛ በኋላ ምንድን ነው የሚቆጨኝ ምናምን ነገር አለ። ከዛ ተው ምናምን ነገር ብዬ ስልኩን ዘጋሁት። ከዛ እኔ ረስቼዋለሁ በቃ ያቺ time ነበረች ሰው ማናገር የፈለኩበት ሰዓት። ስለዚህ ነጋ፣ ሰኞ ወደ ትምህርት ቤት ሄድኩ። ከዛ በኋላ በቃ ትምህርቴን ማጥናት ምናምን እንደዚህ ቀጠልኩ። ከዛ የሆነ ሰዓት ላይ ከረሳሁት በኋላ ደወለና ይቆጭሃል ያልሽኝ ልጅ ነኝ ምናምን ነገር አለኝ እና ምን ፈለክ ታዲያ ለምን ደወልክልኝ ምናምን ነገር አልኩና ስልኩን ዘጋሁት። ከዛ ድጋሚ ደወለ፣ ድጋሚ ዘጋሁበት። ከዛ ደወለ መልሶ። ከዛ ያው ማውራት ጀመርም ማለት ነው። ያው ስናወራ እንግዲህ እንደነገረ እንትን ነው መፋቂያ አዞራለሁ፣ ቆሎ አዞራለሁ ምናምን ነገር ነው ያለኝ።
አገልጋይ ሆኖ
አዎ ማለት ሰዎች ይመጣሉ። እኔ ወደዚህ ስመጣ ማለት ነው በቃ ያደረኩት ምንድን ነው like እንደዚህ አይነት እቺ ዱርዬ ናት ምናምን የምትላት ሴት አይነት አለች አይደለ? በቃ መገናኛ እንኳን ሲሄድ ባለጭድ ምናምን ነገር የፀጉሬን ዝም ብዬ ፍሪዝም አላረገው ምናምን ዝም ብዬ አበጥሬ አለ አይደል? ዝም ብሎ የሆነ እዚህ ጋር ማበጠሪያ አድርገው ምናምን እንደሚሄዱ like በቃ እንደዛ ነበር አድርጌ የሚሄደው። እና እንትን ሲሉኝ እነዚህ የመኪና ረዳቶች ሹፌሮች ምናምን ባለጭድ መጣሽ ሁልጊዜ በዛ ስለማልፍ 22 ነው እና ትምህርት ቤቴ ይሉኛል። እና ያው በቃ just እንደዛ ነው የተተለተለ ሱሪ ለብስ ነበረ ምናምን እና ከዛ ውስጥ ነው አሁን እሱም አንድ ሱሪ እሰጠውና አንድ ቀሚስ ይገዛልኛል ከእሱ ጋር ከተገናኘን በኋላ እንኳን ማለት ነው።
ማለት ሱሪ እንድትታይ ካለው
ማለት ማለት እኔ እኮ እንደዛ ሆኜ ሳይሆን የእኔ አመለካከት ምንድን ነው መሰለህ፣ ቀሚስ አሁን አድርጌ ምናምን አንገቴን ደፍቼ ምናምን ብሄድ ሰው የሚያስበው ምንድነው ጨዋ ናት ምናምን ብሎ ወደ አንተ የሚቀርበው ሰው በጣም ይበዛል አይደለ? አንድም አንተን ለማበላሸትም ሆነ ወይም ደግሞ ከአንተ ጋር ብቻ የሆነ ከዓላማዬ ያሰናክሉኛል የምላቸውን ነገሮች። ስለዚህ ከራሴ ጋር ምን ተማከርኩ፣ በቃ እመቤቴ አንቺ ልቤን ታውቂዋለሽ፣ ውስጤን ታውቂዋለሽ። ማለት ትክክል ባይሆንም ግን እኔና አንቺ እንተዋወቃለን አልኩና ምለብሰው በቃ ትልትል ሱሪ ነበረ ምናምን እና በጣም በቃ ምን ብዬ ልንገርህ፣ በቃ ይሄ በተለምዶ እኛ ሀገር እቺ ባለጌ ናት ምናምን የሚባሉ ሴቶች አሉ አይደል? ባለባበስ እንደዛ ነው በቃ። እና ማንም ምንም even ትምህርት ቤት እንኳን እየተማርን ብዙ አስተማሪዎች አስወጥተውኝ ያውቃሉ። ኮፍያ አድርጌ ኮፍዬን እንኳን አላወልቅም ስማር ኮሌጅ ላይ። እና አታወልቂም እንዴ ልትማሪ ነው ወይስ ምን ለማድረግ መጣሽ ምናምን እስኪሉኝ ድረስ ማለት ነው። እና በዛ ሰዓት ሰዎች እኔ ሀሳቤ ምንድን ነው በቃ እቺ ዱርዬ ናት ምናምን ምናምን ብለው ሰው እንዳይቀርበኝ በቃ ነበር የምፈልገው። እና even ትምህርት ቤት እንኳን መሄድ እንዴት ነው አንዳንድ ጊዜ በቃ ታክሲ ምናምን ከረፈደብኝ ምናምን ነገር አቋርጬ ከምገባ ምናምን እልና ማርያም ሳሊተ ምሕረት ቤተክርስቲያን ነበረ ቁጭ ብዬ ማሳልፈው። ከዛ በኋላ እንደዛ ለብሼ ማለት ነው። እና የሆነ ሰዓት ላይ በጣም ከፋኝ ማለቴ በትምህርት ይሆናል አይደለ class ውስጥ በቃ ከአስተማሪ ጋር ነገር ተባባልን እና ከፋኝና ቁጭ አልኩ እና ምከሩኝ እስቲ ምናምን ነገር ሳያቸው ጓደኞቼ ስቃሉ። ከዛ እመቤቴ አልኳት ሳሊተ ምሕረት ለእኔ በጣም ብዙ ነገር ናት በእውነት እና እስቲ መብርሃን እኔ ልጅሽ ነኝ፣ በቃ ከኔ ጋር ያለሽን ነገር አንቺ ታውቂያለሽ፣ ስለዚህ እስቲ ምከሪኝ ምናምን ነገር አልኳት። ከዛ በኋላ የሆነ ልጅ መጣ፣ አላውቀውም፣ የዘብር ገብርኤል ጉዞ ምናምን እንደዚህ ያለኝና ቁጭ ብሎ በቃ እንዲህ ነው ሳለው የራሱን ታሪክ እያንዳንዱን ነገር እኔ እንዲህ ነበርኩ በአንቺ እድሜ ምናምን ምናምን ብሎ የእውነት በቃ እሷ ራሱ መታ ወርዳ እንደተናገረችኝ አይነት ነገር ነው።
የማታውቂው ሰው ነው እንግዲህ
ፈጽሞ አላውቀውም። እግዚአብሔርን ነው የምልህ። መጣ ቁጭ አለና በጣም በቃ አጽናንቶኝ መክሮኝ ምናምን እንደ ወንድም ባለትዳር ነኝ ያለ የሁለት ልጆች አባት ነኝ ምናምን ነገር ብሎ በቃ ማልጠብቀውን ነገር ከዛ በኋላ በቃ እንደዚህ እያለ ቀጠለ። በቃ ከሱ ጋራም
ከዛ በፊት ልመልስሽና አስተዳደግሽን በቤተክርስቲያን እንደሆነ ከዚህ በፊት አውርተሽ ነበርና እንዲያው የት ነበር ተወልደሽ ያደግሽው? ቤተክርስቲያን ሰንበት ቤት ስታገለግይ ነበርና የት አካባቢ ነበረ?
አዎ እኔ ደቡብ ክልል ነው፣ ይርጋለም አርሴማ በመባል ትታወቃለች። እና
በጣም መወዳት ቦታ ማወቅ በደንብ መረዳት የምፈልገው ቦታ።
አዎ ይርጋለም ትባላለች። ትንሽዬ ከተማ ነች። እና በቃ ማለት ሁላችንም እንተዋወቃለን። እዛ ከተማ ላይ ያለው ሰው ምን በልተህ ምን ጠጥተህ ምናምን እንትን እንዳልክ ትተዋወቃለህ፣ ትንሽ ከመሆኗ የተነሳ ማለት ነው። እና ደብረመዊ ቅዱስ ሚካኤል ቤተክርስቲያን ይባላል። ዘማሪ ትምህርት ነሽ የወጣችበት ደብር ማለት ነው።
እዛው ነው።
አዎ እዛው ነው። ያን ያህል አገልጋይ የሚባል እንኳን አይደለሁም፣ ግን የተወሰነ ጊዜ ሰንበት ትምህርት ቤት ላይ ቆይቼ ነበረ እና በቃ በጣም ደስ ይል ነበር እዛም።
እንዲያው ቅድም እንዳልሽኝ ዩኒቨርሲቲ ኮሌጅ ላይ በምትማሪበት ሰዓት ጤናን ያጠናሽው እና እንዴት ነበረ ቆይታ? ምናልባት ሱሪ በምትለብሽ ሰዓት በነበረው እንትን ከወንድማችን ከዘማሪ አሸናፊም ጋር ተዋውቃችሁ ወደዚህ በተለይ ወደዚህ ወደ ቀሚሱ መልበስ እንትን ስትመጪ ቀድሞ የነበረው ነገር challenge ሊያደርግሽ አልቻለም ነበረ? ቅድም ስትይ ነበረ አንድ ሱሪ ስሰጠው አንድ ቀሚስ ሰጠኝ ነበር ብለሽኛል እና normally ሱሪም ስትለብሽበት የነበረው አንቺ ሱሪውን ፈልገሽው እንዳልሆነ ገልጸሽልኛል። ምክንያቱም ሰዎች ልክ ቀሚስ የማስመሰል ህይወት የሚኖሩ ሰዎች አሉ። በእኛም አይምሮ ለምሳሌ ሱሪ የምትለብስ ልጅ አራዳ ናት፣ እንዲህ ናት ይባላል። ቀሚስ የምትለብስ ደግሞ ፋራ ናት፣ ምንም አታውቅም፣ ይቼ የገጠር ልጅ ናት ተብሎ ይሰደባል። እና ትክክለኛ ግን መጽሐፍ ቅዱስም ወንድ ልጅ የሴት ልጅ ልብስ አይልበስ፣ ሴት ልጅ የወንድ ልጅ ልብስ አትልበስ ይላል እና ሱሪ ትለብሽ ነበረ። ከዛ ወደዚህ ስትመልሺ ካሼ ጋስ የነበረው feeling እንዴት ነበረ? ይችን ልጅ መልሳት አለው ሱሪ መልበሱን አስቼ ሙሉ በሙሉ ቀሚስ እንድትለብስ አድርጌ ወደ ህይወት እመጣለሁ ብሎ አስቦ ነበር። እንዴት ነበር ያለው ነገር? እስኪ አንቺ አካፍዪን።
አዎ እና የዛን ሰዓት እኔ ኮሌጅ በምማር ሰዓት እሱ ብቻ ሳይሆን ከሱ በፊት እንደዚህ የማውቃቸው ሰዎች even ይወራረዳሉ። አንዳንድ ጊዜ እቺ ልጅ እንደዚህ ናት አይደለችም ምናምን እንደዚህ እንሞክር አንሞክር ምናምን የሚባል ነገር አለ። ማለት ያው የኮሌጅ የተማሪ life ምናምን መቼም ታውቀዋለህ፣ እዛ ውስጥ የሚደረግ ነገር እና እንደዛ እያለው ማላቃቸው ብዙ ልጆች እንደዚህ ይመጣሉ፣ ወንዶች ማለት ነው።
ከዛ ስናወራቸው ማለት ከላይ የሚያዩኝ እነሱ እንደዛ ነው። በቃ like በቃ መጠጣ ማጨስ ምናምን ምቅም እንደዚህ አይነት ህይወት ነው የሚመስላቸው። እና ከኔ ጋር ተዋውቀው ምናምን እኔ ደግሞ ዝም ብዬ የምስቀው ማወራው ምናምን ከሰው ጋር። ከዛ እንደዛ ሲሆን በሚቀጥለው ቀን የሆነ ቦታ ይዘንሽ እንሂድ ምናምን፣ የት ነው ስላቸው በቃ እንደዚህ አይነት ቦታዎች፣ ምክንያቱም እውነት አላቸው እነሱ፣ ምክንያቱም ሰው የሚያይህን ነው አይደለ ነህ የሚልህ። ስለዚህ እንደዛ ሲሆን እኔ ደግሞ ቆይ እስቲ ና ምናምን ብዬ እንደዛው እንደለበስኩ ምናምን ና እስቲ ምናምን ነገር ይዘውና ሳሊተ ምሕረት ነው ሁሉንም ይዣቸው። እኔ ሀሳቤ ምንድነው በዛ ሰዓት መመለስ፣ በቃ እንደዛ ነኝ ማለት በቃ ባህሪ ነው፣ እመልሳቸዋለሁ ብዬ ስለማስብ አሁን አንተ እንደዚህ ምን ያደርግልሃል ምናምን እነሱ በሚፈልጉበት ልክ ማለት ነው፣ በእነሱ አረዳድ ልክ ወይ ደግሞ በእነሱ ቋንቋ ልክ እያወራኋቸው ለምን እንደዚህ አታረግም? እስቲ እንደዚህ እንሞክርና ከዛ በሚቀጥለው አንተ ወደምትለኝ ቦታ እንሄዳለን። እስቲ አንድ 3 ቀን እስቲ ጸበል እንጠመቅ። አላውቀውም እኮ ፈጽሞ፣ 2 ቀን አንድ ቀን የተዋወቅኩትን ልጅ ማለት ነው። Even እኔ እንደዚህ በማድረጌ እኔ ያደረግኩ ሳይሆን አንዳንድ ጊዜ እግዚአብሔር በአንተ ላይ አድሮ ስራ ይሰራል።
ግን እንደዛ የምታደርጊው ሱሪ ለብሰሽ ነው?
ሱሪ ለብሼ ፈጽሞ ማለት እንዲህ ነሽ እንዴ እስኪሉኝ ድረስ። አሁን ባይገርመው almost ወደ 7-8 ዓመት ይሆናል። እና drummist ነው ልጁና በቃ እንደሱ አይነት እነዚህ dread ጸጉር ምናምን እንደዚህ ያላቸው ናቸው። ከእነሱ ጋር ሆኜ still በቃ እስካሁን ድረስ ሲያገኙኝ መንገድ ላይ አቅፎ ሰላም የሚሉኝ ምናምን ነገር አሉ። ማለት በቃ እኛንም ከእንደዚህ አይነት ህይወት አወጣሽን ምናምን። ለካ በቃ የሰው ልጅ ባለባበሱ አይደለም በቃ የሚገመተው። በእርግጥ ሰው ልታሳሰት ትችላለህ፣ እንደሱ ለብሰ ምናምን ጥሩ ነው እያልኩ አይደለም። ግን እኔ በዛ ሰዓት የነበረኝ ነገር ያ ነበረ። ስለዚህ አሁን እሱም ሲመጣ በዛ መሀል የመሰለኝ ምንድን ነው እንደዚህ መፋቂያ ዞራለሁ እንደዚህ ምናምን ሲለኝ በቃ አይምሮ ውስጥ ቶሎ የሚመጣው በቃ ይሄ ልጅ ሱሰኛ ነው፣ ስለዚህ እንዴት አድርጌ ከዛ ነገር ውስጥ ላውጣው ብዬ ነው ማስበው። ከዛ ምንም ችግር የለም እኮ ህይወት ይቀየራል፣ ይታለፋል ምናምን። እና እኔ more በፍቅርም መጡ ሆን ብለውም ወይ አላደል በቃ የሚፈልጉትን ነገር እንደዚህ ብለውም ቢመጡ እኔ ሀሳቤ ምንድን ነው ያ ሰው የሆነ ትንሽ ችግር እፈልግበታል የሆነ እንከን፣ ከዛ በኋላ ያችን ነገር እንዲተው ነው የምፈልገው። በቃ ማትፈልጊው ምናምን ሆን ብዬ ሳይሆን በቃ አንተ ጋር ሆነ እኔ ብታወራኝ ከዚህ ወተን ምናምን እስቲ ዳዊት በቃ ምን አይነት ልጅ ነው፣ ምን አይነት ችግር አለበት፣ ከዛ ያችን ችግር ከአንተ ላይ ለማንሳት ነው በቃ የምፈልገው። እና በዛ ሰዓት እሱ ሲመጣ ያው እሱንም እንደዛ ነበር ያደረኩትና ሱሪ አትልበሺ ምናምን ነገር እያለ ሲያወራኝ እንዴ ምን አይነት ልጅ ነው የእውነት እንደዚህ አስቦ ነው ጭራሽ እንደዚህ አላሰብኩትም። ባለብስ ስለዋለሁ እንደዚህ ባላረግስ እሱን check ለማድረግ ማለት ነው የእውነት ከላይ ነው ወይስ እንደዚህ ምን ወይስ የእውነት ባህሪው ነው ብዬ አልለብስም ምናምን ነገር ቀሚስ እኔ ልልበስ እንዴ ምናምን ከፈለክ ቶ ምናምን መሄድ ትችላለህ ምናምን ነገር እለዋለሁ። ከዛ በዚህ ሰዓት እሱ ለምን አንቺ ኦርቶዶክስ አይደለሽ ክርስቲያን አይደለሽ የቤተ ክርስቲያን ልጅ ነሽ ቀሚስ መልበስ አለብሽ ምናምን ነገር ይላል። አልለብስም ካልፈለክ ተው ምናምን ነገር እኔ የመጨረሻ ደረጃ ድረስ ማየት ስለፈለግኩ ነው። እሱ አንዳንዶቹ ማንነትን ትንሽ ስትነግራቸው በአንተ በዛ ደካማ ጎን ገብተው ብዙ ነገር ሊጎዱ ይችላሉ። ስለዚህ እስከ መጨረሻው ማየት ስለፈለግኩ እሱ እንደዛ ስለው ብቻ አልሸሸኝም። Even አንዳንድ ጊዜ ደግሞ እምነትን ሁሉ ቀይር፣ ምን ችግር አለ እኛ ሌላ እምነት ውስጥ ብንገባ እመቤቴን እንወዳታለን እኮ ምናምን ብዬ የእምነቱን ደረጃ ሁሉ check አደረገው ነበር። ከዛ እሱ አንቺ ከሌላ እምነት ነሽ እንዴ ምናምን ምናምን ብሎ ይናገረኝ ነበር። ከዛ በቃ ተዋ እንዴ ማርያም እኮ ልባችን ውስጥ አለች፣ በቃ እንቀይር ሃይማኖታችን፣ ጾም ይበዛል፣ ስግደት ይበዛል፣ ምን ይበዛል፣ ስለዚህ እንውጣ ምናምን ነገር እለዋለሁ። ከዛ በፍጹም ምናምን ብሎ ይከራከረኛል። አውቆ ነው እንዴ ይላለሁ። ማለት ስልኩን እኮ ሲዘጋብኝ እኮ ደስ ይለኛል። ማለት እንዴት ነው በቃ አቋሙን አወቅኩ ምናምን እምለው ነገር አለና ስለዚህ በሚቀጥለው ቀን እስቲ check ላርግ ምናምን ነገር እላለሁ። በሚቀጥለው ቀንም ደግሞ እስቲ ጫት እንሞክር ሞክረህ ታውቃለህ ግን ምናምን ደስ አይልም እለዋለሁ። የእኔ ፈተናዎች በጣም ብዙ ናቸው። ከዛ ጫትም ትቅሚያለሽ፣ እሱ ደግሞ እውነት ነው ይመስለው። ከዛ እኔ ደግሞ ያዝናናኛል። አንቺ ትቅሚያለሽ ምናምን የሚናገራቸው ነገሮች። ከዛ በኋላ ምን ችግር አለ ማንም ያደረገው አይደል እንዴ ምን እግዚአብሔር የፈጠረው እንትን ነው ምን ችግር አለ ምናምን ነገር እለዋለሁ።
ይሄ ሁሉ እሱን ለመፈተን
ለመፈተን ነው ማድረገው። ምክንያቱም በህይወቴ እኔ እንዳልሳሳት ፈራለሁ በጣም። በቃ ህይወቴ ውስጥ የሆነ ነገር በራሴ ሄጄ ምናምን የሆነ ነገር ውስጥ ብቻ ገብቼ እኔ ከዚህ በፊትም እመቤቴ ናት በቃ አንቺ ነሽ የኔ ህይወት ቢበላሽ ተጠያቂ አንቺ ነሽ በቃ ምክንያቱም የኔን ነፃ ፈቃድ ትቼ በቃ ያንቺን ነፃ ፈቃድ እያደረግኩ ነው በእኔ እምለው ማለት ነው። ላይሆን እኮ ይችላል ሌላው ሰው ለሚያይ ማለት ነው። እኔ ግን በውስጤ አንቺን በቃ ያው ኃጢአት ማይሰራ የለም በእርግጥ፣ ግን እንዲህ ናቸው ምናምን ተብሎ የሚደረጉ ኃጢአቶችን እኔ አላደረግኩም። እንደዛ ስል አሁን ለምሳሌ ጫት መቃም፣ መጠጣት፣ ማጨስ ምናምን፣ ከወንዶች ጋር እንደዚህ ምናምን ማድረግ እኔ እንደዛ ስለሌለኝ ቢያንስ ይሄንን እኔ ጠብቄያለሁ፣ አንቺ ደግሞ ከኔ በላይ ያለውን ደግሞ አንቺ ጠብቂልኝ፣ የኔ ህይወት ቢበላሽ አንቺ ነሽ ተጠያቂ ምናምን ነበር እምላትና ከዛ ከሱ ጋር ስንሆን ብዙ ፈተናዎች ብቻ ይሄ ብቻ ሳይሆን በጣም ብዙ ፈተናዎች አሉና እሱን ሲያልፍ አያምነኝም። ወላ የሆነ ሬስቶራንት ሄደን ትልቅ መግቢያ አለ አይደለ? የሰው ሁሉ መኪና የሚያስገባው፣ እሱን ትቼ እኔ በሌላ በር በኩል ከገባው አሃ ይህንን በር እንዴት አወቅሽ ይለኛል። ለምን ትገቢያለሽ በዚህ ምናምን ይሆን ያው የነገርኩት ነገር ስላለ ብዙ አላመነኝም። እኔ ግን እሱን ለመፈተን ነበር ያደረግኩትና ከዛ በኋላ በቃ ማለት ልጁ የእውነት የዋህ ነው ማለት እሱ እንደዚህ ምልህ ሳይሆን በቃ የእውነት የዋህ ነው። ከልቡ ይሄ ማስመሰል ምናምን የለበትም። ምክንያቱም በጣም ብዙ የተማሩ ስም ያላቸው ሚዲያ ላይ የወጡ ሰዎች ምናምን ስም መጥቀስ አያስፈልግም። ከእነሱ ጋር እንደዚህ አወራ ነበረ። ግን እንዴት ነው አንተን እንዴት የእነሱን ስም ዝና ምናምን ተጠቅመው በትንሽ ነገር አንተን መጣል ይፈልጋሉ እነሱ። እና ያንን ነገር ሳይ ደግሞ almost የሚመለስ ከሆነ እነግራቸዋለሁ። አንዳንዱ ደግሞ አንቺ ማነሽ ከማበልጠሽ ነው ምናምን የሚባል ነገር አለ። ልክ እንደዛ ያው አይነት ነገር ሲመጣ ደግሞ በቃ almost ስለዚህ እኔና እነሱ በጓደኝነት እንኳን አብረን መቀጠል አንችልም። ስለዚህ ተዋቸዋለሁ ማለት ነው። በቃ ግን እሱ ጋር ስመጣ እንደዛ አይነት ነገር አላገኘም። የእውነት የዋህ ነው። በቃ የሚያወራው ነገር የእውነት ከልቡ ነው የሚያወራው። ማይመስልም ነገር ሲያወራ ከልቡ እሱ ሆነ ብሎ ነው በቃ የሚያወራው ነው ብሎ ነው የሚያወራው። እና ያንን ሳይሆን እኔ ያሰብኩት ምንድነው ከእሱ ጋር አብረን እንሆናለን እንቀጥላለን ምናምን ሳይሆን በቃ እንዳይጎዳ ብዬ ፈራለታለሁ። በቃ ዘሎ በቃ ምንም ነገር አስብ የመጀመሪያ ቀን እንደዛ ካወራን በኋላ እኮ ይሄ ወደ ቀሚሱ ሱሪ ልበሽ ማለቴ ሱሪ አትልበሽ ቀሚስ ልበሽ ምናምን ከማለቱ በፊት እኔና አንቺ እኮ አብረን ብንኖር እንደዚህ እኮ አለኝ፣ እንደዚህ እኮ አለኝ፣ እንዲህ አለኝ ይለኛል። እኔ እኔ ነኝ። ግን አሁን ሌላ ሰው ቢሆን ኖሮ ወይ እሱን ለመጉዳት ብሎ የመጣ ሰው ቢሆን ኖሮ almost በቃ ምንም በጣም ነበር የሚጎዳውና ስለዚህ እንደሱ አታርግ፣ እንደዚህ አይባልም፣ እንደዚህ አይደረግም ምናምን ምናምን ነገር እያሉ ቢያንስ ትንሽ shape ለማድረግ ሞክሬ ነበረ። ከዛ እሱ ደግሞ በዛው ላይ ያው ሱሪ አንድ ሱሪ ይሰጠዋለሁ፣ አንድ ቀሚስ ይሰጠኛል። ይህን ሁሉ ከፈተናው በኋላ ማለት ነው። ከዚህ ሁሉ ነገር በኋላ ነው እንጂ ወዲያው እሺ አላልኩት። ከዛ ወዴት መውሰድ ጀመረ? ቤተክርስቲያን፣ ገዳም፣ እሁድ እሁድ ገዳም እንሄዳለን። በቃ አንቀርም፣ ሁል ጊዜ እሁድ ገዳም።
ቅድም እንዲያው መግቢያ ላይ ስታወሪኝ ነበረ በግል ከካሜራ ጀርባ እና የዛም ኮሌጅ ላይ የተማርሽ የጨረሽው በጤና ስጨርሽ በ nursing በሜዳሊያ ነበር የተመረቅሽው ትምህርትሽን የጨረሽው እና እንዴት ነበረ እሱስ?
ያው ማለት በጣም ነበር የምወደው የጤና ትምህርትና ስገባም እንደዛ ነው የገባሁት። ከዛ በቃ ማለት እኔ አስተማሪው ከሚያስተምረው ቀደም ብዬ ነበረ ምዘጋጀ የነበረው። ከዛ በኋላ በደንብ አነባለሁ ምናምን ስገባ። ከዛ አንድ ጊዜ እንደውም anatomy መምህራችን፣ ያው ስም መጥቀስ አያስፈልግም፣ ሲያስተምር አንዳንድ ጊዜ right left ምናምን ብሎ እነዚህ በሚያስተምራቸው ሰዓት የ right ኡን ወደ left የ left ኡን ወደ right አድርጎ ምናምን እንደዚህ ሲያስተምር ሚስተር ይሄን እኮ ወደዛ ጋር አድርገዋል፣ ይሄ እዚህ ጋር ነው ምናምን ስል በጣም ነበር የተሰማው። ማለት እኔም በጣም ያንን ነገር ያቆምኩት ማለት ነው። እና በጣም ደነገጠ። ያው ተማሪ ፊት መምህር ስትሆን ማለት እኔ በጣም ጥፋተኛ ነኝ ወይ ከወጣ በኋላ ወይ ከምናምን እንደዛ ነበር መንገር የነበረብኝ። ግን የዛ ተማሪ ፊት ነው በቃ የምናገር የነበረው። ያን ያህል ነበርኩ ሳነብ ማለት ነው። ከዛ በኋላ የኮቪድ ሰዓት ነበረ። ያው ሁለተኛ ወጣው፣ በሜዳሊያ ተሸለምኩ። እግዚአብሔር ክብሩን ይውሰድ። እመቤቴ ናት። በእኔ ላይ ምንም ነገር ቢደረግ ምንም ነገር ቢሆን በቃ የኔ ሳይሆን የእመቤቴ ነውና በቃ የእሷ ስላልሆነ በዛ ሰዓት አደራ ነው የተቀበልኩት እኔ። በቃ እሷ መቼም ሰው ሆና ተገልጣ አታይም ማለት እኛ ንጽህና የለንም። እንደዛ ስላልሆነ እኔ እሷን ወክዬ ነው ያንን ሜዳሊያ የተቀበልኩት። ከዛ ልክ በቃ እኔ ጋር አላደረም። ወዲያው ለእመቤቴ ያው ብዙ ነገር ለመማጸናት ለመነግራት ደብረ ገነት ቅድስት ማርያም ቤተክርስቲያን ለእሷ ሰጠው ማለት ነው።
ሜዳሊያውን ለእሷ ብለሽ ነው የሰጠሽው? የተሰጠሽን ሜዳሊያ ይሄን አይደለም ያንቺ ነው ብለሽ ለእመቤታችን የሰጠሽው?
አዎ፣ ምክንያቱም ሲጀመርም የኔ አይደለም፣ በቃ እሷ ናት በእኔ ላይ ሆና በቃ ሰልፍ ያንተ ቢሆን ድሉ የእግዚአብሔር ነው አይደለም? በቃ እኔ ጀመርኩት፣ ያስጨረሰኝ መድኃኒዓለም ልጇ ነው። በቃ እሷና ልጇን መለየት አይቻልም። እሷ ባለችበት ልጇ አለ። ስለዚህ በቃ ክብሩን እሷ ትውሰድ ብዬ ለእሷ ሰጠኋት ማለት ነው።
በጣም ደስ ይላል። በእርግጠኝነት በእናንተ ህይወት ከአንቺ ህይወት ብዙ ነገር መማር ይቻላል። እነ ጳውሎስ ህዝቡን ለማስተማር በሚወጡበት ሰዓት መስለው ነበር ሲያስተምሩ የነበሩት። ጎባጣ ባለበት ቦታ ጎባጣ ሆነው፣ አንካሳ ባለበት ቦታ አንካሳ መስለው ነበር ሲያስተምሩ የነበሩት እና አንቺ ጋር እያነበብኩት ያለሁት ይህን ስሜት ነው። ምናልባት እኔ በእንደዚህ አይነት በጋዜጠኝነቱ ለምሳሌ 2-3 ዓመት 200 300 ሰዎችን አቅርቤ interview አድርጌያለሁ እና በጣም ማለት ያው ካሼ ጋር 15 ዓመት almost የመጀመሪያ መዝሙሬን ስሰራ ግጥምና ዜማ ይሰራልኝ አሸናፊ ነው። በድሮ ጀምሮ ከክፍለ ሀገር ወደ አዲስ አበባ ስመጣ የማውቀው ወንድሜ ነው እና በይበልጥ የእሱ ህይወት የእሱ ትዳር መያዝ ለእኔ ትልቅ ደስታ ነው። ደግሞ ቅድስት እንዲህ ናት ብዬ ለማውራት ዛሬ ነው በደንብ ስለ አንቺ እየሰማ ያለሁት እና መስለሽ ነበር ስታስተምር የነበረው። እንግዲህ አንቺ ሱሪ ለብሰሽ ልጆች በሆነ ነገር ሲፈልጉሽ አንቺ ቤተክርስቲያን ወስዶ መመለስ ማለት ትልቅ ነገር ነው። ምክንያቱም አንቺን የሚጠብቁ ሰዎች በዛ ልክ ስላልነበረ እና ምንድን ነው ያደረጉት? እነ ጳውሎስ ሊያስተምሩ ሲሄዱ ጎባጦች በነበሩበት ሰዓት የናዝሬቱ የኢየሱስ ክርስቶስ ልጅ ያድናል ብለው እንትን ሲሉ ጳውሎስና አንዱ ከሱ ጋር ሄደው ሐዋርያ አንተ ጎባጣ ሁን፣ ምክንያቱም እነዛ ጎባጣ ውስጥ እንዴት ያድናል ብለው ሲከራከሩት ይሄው ጎባጣውን እስቲ ብሎ ጎባጣውን በናዝሬቱ በኢየሱስ ክርስቶስ ስም ዳን ሲለው ቀና ብሎ ሲሄድ እውነትም ለካ የናዝሬቱ የኢየሱስ ክርስቶስ ያድናል ብለው ሲመልሷቸው ነበር። እና አንቺ መስለሽ ሱሪ ለብሰሽ እንዲህ አድርገሽ መልሰሽ እዚህ በመድረስሽ እውነት እኔ ከልብ የመነጨ ደስታ ነው የተሰማኝና እንደው ወደ ትዳራችሁ ልመልሳችሁና ትዳር እንድትመሰርቱ የሰው ልጅ ይተዋወቃል እንዳልሽው እንግዲህ ባላሰባችሁበት አጋጣሚ ነው የተዋወቃችሁት። የሰው ልጅ በልዩ ልዩ አጋጣሚ ነው የሚተዋወቀው። ተዋወቃችሁ። ወደ ትዳር እንደው እንድትመጡ መጀመሪያ ሲገፋፋ የነበረው አንቺ ነሽ እሱ ነው? ማን ነበረ?
አይ እሱ ነበረ።
አሺ ነበረ።
ከአንድም ሶስት ጊዜ ሽማግሌ ይላክ ተብሎ በቃ ሽማግሌዎቹ ሳይላኩ ቀርቷል። ምክንያቱም በጣም ይቸኩላል እሱ። እኔ ደግሞ እንደዛ ሲቸኩል አንዳንድ ጊዜ ትፈራለህ አይደል? ድንገት የሆነ ሰው መጥቶ ባላሰብከው ሁኔታ እንዲህ ሁን እንዲያደርግ ሲል ትፈራለህ እኮ፣ ያስደነግጣል። እና እሱ እንደዛ ሲለኝ እንዲህ ምን አስቦ ነው ምናምን እንዴ እንዴት እንደዚህ ሊለኝ ይችላል? ማለት የሰው ልጅ ቢያንስ ፈቃድ እግዚአብሔር እኔ ምንም ሳይሆን ፈቃድ ዓለም ከምትሰጥህ ወርቅ ወይም እንቁ እግዚአብሔር የሚሰጥ ድንጋይ ይሻላል። ያው እግዚአብሔር ለልጁ ድንጋይ አይሰጥም፣ ግን ቢሰጥ እንኳን የእሱ ይሻላል። እና ምንድን ነው የምለው በቃ ደጅ እንጥና እስቲ እመብርሃንን እንጠይቃት። ማለት እኔ ከልጅነቴ ጀምሮ የስለት ልጅ ነኝና ለእመቤቴ ነው የተሰጠው። ስለዚህ ከልጅነቴ ጀምሮ ያለችው እሷ ነች። ስለዚህ እሷን ሄደን እስቲ እንጠይቅ እንማጸናት ምናምን ነገር እለዋለሁ። እሱ ደግሞ በቃ አሁን ከጸለይክ አሁን የሆነ ነገር ካልክ በቃ ይኸው እግዚአብሔር ባይፈቅድ እንገናኝ ነበር እንዴ፣ በቃ እግዚአብሔር እኮ ፈቀደ ምናምን ነገር ይላል። አይ የእግዚአብሔር ፍቃድ ማለት እግዚአብሔር እንዲሁ ፈቀደ የምትል ከሆነ እነ ጳውሎስ ያን ሁሉ መከራ እነ ክርስቶስ ሰምራ እነ ቅድስት አርሴማ ባልከፈሉ ነበር። ማለት እግዚአብሔር ቶሎ የሆነ ነገር ብለኸው የሆነ ነገር እዚህ ጋር አንተን እንኳን የሆነ ነገር እኮ አድርግልኝ ብልህ ቢያንስ ቀናት ባትፈጅ የሆነ ሰዓታት ባትወስድ ትንሽ እኮ አሰብ ታደርጋለህ አይደለ? እሱ እንደዚህ የለም። በቃ አሁን እኔና አንቺ ተዋወቅን፣ ያገናኘን እግዚአብሔር ነው አለ። እኔ ደግሞ እግዚአብሔር እንዳገናኘን እስቲ ማስረጃ አቅርብልኝ አልኩት። ይኸው በቃ እንስማማለን በነገሮች። እሱም የሚመስለው ምንድነው እኔ የምለውን ነገር ሁሉ እሺ እሺ ስለሚለኝ በቃ እግዚአብሔር ፈቃድ አድርጎታል ነውና ከዛ በኋላ አይ እኔ አይሆንም አልኩት። ከአንዴም ሶስት ጊዜ ሽማግሌ የተቀየረው በዚህ ምክንያት ሄደን ደጅ እንጥና እመቤቴን እንጠይቃታል። ከዛ ብቻዬን ነው መሰለኝ አይደለ ሰሚነሽ ኪዳነ ምሕረት ሄድኩ እና በደርሶ መልስ ጉዞ ነበር ሄድኩት። እመቤታችን ልጇን ይዛ ጌታችንን ይዛ ያረፈችበት ቦታ አለ ሰሚነሽ እና እሱ ጋር ሆኜ በደንብ ነው ማለት በቃ የውስጤን እኔ እምባ ነው የሚቀድመኝ ስጸልይ ማለት ነው። ከዛ ነገርኳት የእውነት ብለሽው ከሆነ በቃ በእኔ ህይወት እንዳልኩ በቃ ተጠያቂ አንቺ ነሽ፣ ህይወቴ ቢበላሽ ብለሽው ከሆነ የኔ ይሁን፣ ካልሆነ ደግሞ በቃ ዞር አድርጊልኝ ከላይ ላይ ምናምን ነገር አልኩ። Even እያወራን ምናምን ሳንግባባ እንጣላለን አይደል? አንዳንድ ጊዜ በነገሮች ሳንግባባ ቀርተን እሱ ያዝናል። እኔ ግን ቀጥታ ሳሊተ ምሕረት ነው የምሄደው ቤተክርስቲያን ሄጄ እናቴ አመሰግንሻለሁ ነው የምላት። የእውነት በቃ ከላይ ላይ ለካ አነሳሽልኝ፣ ለካ ለእኔ አልነበረም ነው የምላት። ማለት መጨረሻውን አላውቅም፣ ግን ስንጣላ ማይሆን ነገር ሲገጥ በቃ እግዚአብሔር ይመስገን ነው የምለው። ሄጄ እግዚአብሔር ሆይ እንኳን እኔ ልጅህን እኮ ስለምትወደኝ ነው ምናምን እንደዚህ እኮ ስለምታደርገኝ ነው ብዬ ግን ወዲያው ደግሞ በሶስተኛው ቀን ወይ ከሰዓትም ሊሆን ይችላል፣ በሶስተኛው በሁለተኛውም ቀን ሊሆን ይችላል ደግሞ እንታረቃለን።
ከዛ በኋላ ብቻ ሞከርኩ የራሴን ይሆናል ምለውም በአቅሜ፣ ጸሎተኛ ነኝ ምናምን ሳይሆን ግን ሞከርኩ። በቃ ከመቤቴ ጋር ኪዳን አለን እኔና እሷ። ከዛ ነገርኳት ምናምን። ከዛ ብዙ ነገሮችን አገጣጠመችልኝ። የእውነት አንዳንድ ጊዜ ህልም ይመስላል። አሁን ለምሳሌ እስቲ ዳዊት እኔን የሚወደኝ ከሆነ እስቲ የሆነ ነገር ይበለኝ ምናምን ነገር እላለሁ። ከዛ ያችን ነገር ትላታለህ አንተ ማለት ነው። አንዳንድ ጊዜ እንደዚህ ሲገጣጠም ፈራለሁ። ማለት የልቦናዬን ሰይጣን አውቆት እየተጫወተብኝ ይሁን እንዴ ምናምን ብዬ ያስፈራኛል። እውነት ካፌ ቁጭ ብለህ እስቲ እሱ የእውነት የኔ ከሆነ እመቤቴ፣ እሱ አያውቅም እኮ normal ወሬ እያወራን ነው። የኔ ከሆነ እስቲ እመቤቴ እንደዚህ እስቲ ያድርግ፣ እስቲ እንደዚህ ይበል ምናምን ነገር እላለሁ። ምለውን በሙሉ ያደርጋል እሱ። ከዛ ፈራለሁ በጣም። ከዛ በኋላ አይመስለኝም። አንዳንድ ጊዜ በህይወት እኮ ለምና ያገኘኸው ነገር ሲሆን ትጠራጠራለህ ነው እንዴ ምናምን የምትለው ነገር አለ። እና የዛን ሰዓት ሁሉም ነገር ሲሆን ፈራው ደግሞ በጣም፣ ማለቴ ቤተሰብ ማንም አልተቀበለውም ከሱ ጋር መሆኔን ማለት ነው። ምክንያቱም እነሱ ገና የሚሉት ምንድነው ተማሪ ገና እና ደግሞ ያው አንዳንድ ጊዜ ቤተሰብ ለልጁ ጥሩ ነገር ነው የሚመኘው በእርግጥ፣ እና እኛ እናመጣለን በቃ ጥሩ የሆነ አንቺን እንደዚህ በቃ ሊያኖር የሚችል በእምነታችሁም አንድ የሆነ ምናምን እንደዚህ እኛ እናመጣለን ነበር የሚሉኝ እነሱ። ከዛ ከእሱ ጋር መሆኔን ማንም even ሽማግሌ እንኳን ሲላክ ወንድሞቼ ምናምን አልነበሩም። በቃ ማለት ትንሽ አኩርፈው ምናምን ማለት ነው፣ እንዴት እኛ ሳንሰማ ሳናውቅ ምናምን ብለው ማለት ነው። ማለት እነሱም ልክ ናቸው። በእርግጥ እኔ ያልተናገርኩበት ምክንያት በቃ በዛ ሰዓት እሱን ነው የመረጥኩት፣ በቃ ከእሱ ጋር ነው ምናምን ነገር ብል በጣም ያው እንግዲህ አንድ ሴት ነኝ፣ ለቤቱ የመጨረሻ ልጅ ነኝ። በዛው ልክ ደግሞ ከእሱ ጋር ማንም እንደሆነ አይፈልግም። ማለት እሱን አያውቁትም፣ ግን ብቻ እኔ ከመረጥኩት ሰው ጋር እንደሆነ አልፈለጉም።
እነሱ ከመረጡት ጋር እንድትሆኝ ነው።
አዎ እንደዛ ነበር የፈለጉት እና አባቴ ብቻ ነበረ እሺ ያለ፣ አንቺ ከፈለግሽው ምንም ችግር የለም በቃ ለምን 100 ብር አይኖረውም ማለት በወር የሚያገኘው 100፣ ዋናው የሰው ልጅ ፍቅር ነው እና ማንም ሰርቶ ያድጋል፣ ታድጋላችሁ፣ ትለወጣላችሁ። ስለዚህ አንቺ የመረጥሽው ከሆነ ይሆነኛል የምትይው ከሆነ እኔ ደስ ይለኛል አለኝ። እሱ ብቻ፣ ሌሎቹ በቃ አሉ። ከዛ በኋላ
ወደ ህይወት ጀመራቸው። መልካም እንግዲህ አሽዬ በጣም ያው ረዥም ጊዜ እንደዚህ በአገልግሎት ስታገለግል ሰው ነህና ብዙ ነገር ይፈተናል እና ወደ ትዳር መያዝ እንደምትፈልግ ከኔ ጋር በቅርብ እናወራ ነበር እና እግዚአብሔር ብሎ አንድ ሆናችሁና ይህን ስታነሳ ብዙ ጊዜ ሰሜነሽ ኪዳነ ምሕረት የኔ ባለውለታ ናት ትላለህ ብዙ ጊዜ እና እሷም ደገመችልኝ። እስኪ እናታችን ቅድም እንዳለችው እሁድ እሁድ በተለይ ወደ ቅዱሳን ገዳማት ይዛት እንደምትሄድ ቅድስቴ እያካፈለችን ነበርና እስኪ ሰሚነሽ ኪዳነ ምሕረት ለእኔ የተለየ ነገር ምን አደረገችልኝ ትላለህ?
እሁድ እሁድ ከሰኞ እስከ ቅዳሜ ድረስ ለምንም ብዬ በቃ ሳንቲም አጠራቅማለሁ። ያገኘሁትን እየሰራው ምናምን። ለምን እሁድ በቃ ከእሷ ጋር ስለምንሄድ በጣም በቃ ማንሄድበት ገዳም የለም። እሁድ እሁድ በቃ ወደዛው ገዳም ላይ ነን ያለ ነው እና በዛ ሰዓት ላይ እሷ በጣም ያማታል። በጣም በቃ ጨጓራ፣ ከባድ ጨጓራ ነው ያለባት እና እየመረጠች መብላት አትችልም። በቃ አሁን አምሯት እንኳን የምትበላውን አምሯት በቃ ወይ በልተው ሊወጣ ይችላል። በቃ ምንም ከባድ በቃ ስቃይ ነው። ገብቷል። እኔም ደግሞ አቅም ስለሌለኝ የምፈልገውን ነገር ላደርግላት አልችልም። ገብቷል። እና ደግሞ እንደዚህ በጤናው ላይ ምናምን ብዙም ግንዛቤ የለኝም። ገብቷል። በቃ ምን እንደማደርግ ግራ ግብት ይለኛል። በቃ ከዛ እንሂድ ተባባልን እና ለአንድ ለ15 ቀን ሄድን ሰሜንሽ ኪዳነ ምሕረት። መቼም አልረሳውም። በቃ አንተ እዚህ የማትበላው ምግብ እዛ ለምን አትበላም? በጸበል ነው የሚሰራው ምግቡ። ያውም እንግዲህ ጨጓራ ያለበት ሰው ምስር ሊበላ አይችልም።
ትክክል።
ምስር ነው እዛ ያለው ምስር ወጥ። በቃ የገዳሙ እንጀራ አለ፣ ምስር ወጥ፣ አንድ አይነት ወጥ ብቻ እሱ ብቻ የሚደረግልህ። በስማ እንዴት እንደምትበላው በቃ እኔ አስደነገጠኝ። ታውቃለህ፣ እኔ አውቃታለሁ። እንግዲህ ማንም ጨጓራ ያለበት ሰው ምስር እንደማይበላ ግልጽ ነው። ጥርግ እያደረገች መብላት ጀመረች። በጸበል ነው የሚሰራው ይባላል እንትኑ ወጡ፣ ሊጡም እንደዛ ነው የሚቦካው ይባላል። አንተ ፊቷ ተመለሰ። በቃ ተስማማት። እኔ ሳንቲሜን እየጨረስኩ መጣሁ ይዣት ሄድኩትን። ስለዚህ ወደ አዲስ አበባ መመለስ አለብን አልኩኝ በ15 ቀን። እሷ እዚህ ልቀመጥ እንቀመጥ እና ማለት ጀመረች። ብንሆን ደስ ይለኛል፣ ያኔ የሳንቲሙ ጉዳይ ነው። ከዛ በኋላ ደስ አለኝ። በቃ ያ ጨጓራ ልም ብሎ ሄደ። በቃ ለብዙ ጊዜ ልም ብሎ ሄደ፣ ጠፋ ጠፋ። ከዛ ደግሞ አሁን ደግሞ እንደገና እንደዚህ ወቅት እየጠበቀ የሆነ የሆነ ሰዓት ላይ ይነሳል እንጂ በጣም ትልቅ ነገር ነው የተሰራልኝ ያኔ በቃ በሰሜንሽ ኪዳነ ምሕረት። በእውነት በቃ እንደዚህ አይነት ችግር ያለባቸው ሌላም ሌላም ችግር ያለባቸው ሰዎች እዛ ቦታ ላይ ቢሄዱ በጣም በቃ ትልቅ የፈውስ ቦታ ነው። በጣም ትልቅ ቦታ በቃ በእውነት። እና ያን እንትን በህይወቴ ያልረሳውም። እና ቀጥታ እኛ መስመራችን ራሱ የያዘው እዛ ሄደን መጸለይ መጠመቅ ምናምን በደንብ ስንጀምር ነው። ይገርማል። እንደዚህ አሁን ስንል እቺ እሷ እንዳወራቸው ብቻ አይደለም፣ ትልቅ ፈተና ነበሩ እኔና እሷ አንድ ለመሆን። ለምን ጥሩ ነገር ፈተናዎች ሲኖሩበት ነው እያማረ የሚመጣው። ገብቶሃል? ወጥ እንኳን እናቶቻችን ሲሰሩ ሽሮ ወጥን በደንብ እሳት ላይ ሲያንተከትኳት ነው ሽሮ የምጣፍጠው አይደለ? ለብ ለብ በቃ ሽንኩርቱንም ዘይቱንም ምንም ግልብጥ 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 ቢያደርጉት ቢያወርዱት ምንም ነው አይደለ? በእሳት የተፈተነ ይጣፍጣል። አይተሃል አይደለ? እና በጣም በቃ እኔ በህይወቴ ከእሷ ጋር አብሬ ለመኖር ያሳለፍኩት መንገድ በጣም ብዙ እንትኖች ነበሩ። በእሷ ቤተሰቦች በጣም ከውጭ የሚመጡ ሰዎች ከውጭ ሀገር መጥቶ ሊወስዷት፣ እዚህም ያሉትን ታላላቅ ታላላቅ ሰዎች እንደዚህ ቅድም ብላለች ሚዲያ ላይ የሚሰሩ ሰዎች ነው የሚቀርቧት። እንደዛ ለብሳ ግን ይገርምሃል፣ እንደዛ ለብሳ ለምን ሲቀርቧት ነው የሚያውቋት በደንብ። ይቀርባታል፣ ትቀርባታለህ፣ ታያታለህ። እንዴ ላይዋና ውስጧ አንድ እንዳልሆነ ስታቅ በቃ ማንም ከእሷ ጋር መኖሩን የማይፈልግ የለም። እና እንግዲህ አስብ የኔ ሚስት ደግሞ ምንም ይወጣላትም የለም በመልክም ራሱ። እና ያንን እንትን የቀረባት ሁላ እኔ ደግሞ ምንም አቅም የለኝም። በቃ እግዚአብሔር ነው በቃ ወደ እኔ ያስጠጋት። በጣም ቅጥቅጥ አርግታኝ ነው የሰራችኝ። ቅጥቅጥ አርግታኝ ስለ በቃ በመንፈሳዊ እንትን በደንብ የሰራችኝ። እኔ ብዙም እኔ ተምሬያለሁ በደንብ ሰንበት ትምህርት ቤት ውስጥ ብዙም ነገር ማላቃቸው ነገሮችን ያወቅኩባት እግዚአብሔር ወደ እኔ ያመጣት እንደሆነች በቃ ድምድም አድርጌ በዛም በዛም ብዬ እኔ እሷን በቃ የግሌ ለማድረግ በቃ እኔም በጣም ታገልኩ። እግዚአብሔር ፈቅዶ ወዶ መጨረሻ ላይ እነዛ ሁሉ ፈተናዎች አልፎ በቃ ሽማግሌ ይላክ ተባለ። ሽማግሌ ሲላክ የሆነ አረፍኩ፣ የሆነ እረፍት አገኘው። ከዛን ሰርጉ ያው እንደተባለው እናንተን እንኳን አልጠራውም። ያንተን ሰርግ እንኳን ሄጄ እንትን ብዬ ብዙ አገልጋዮችን አጋብቼ ማንም ብታምን ባታምንም ከቤተሰቦቼ ወንድሜ እንኳን ሰርጌ ላይ አልቆምም። ይሄ ያለው ማንም ከኔ ቤተሰብ ማንም ሰው እንደሌለ ታውቃለህ። አንድ ሰው የለም። ይሄ የሆነው ምክንያት የራሱ የሆነ ምክንያት አለው። እኛ እዚህ አዲስ አበባ ነበር ሰርጋችንን ባለን አቅምና እንድናደርግ ያሰብነው እና የማውቃቸውን ልጆች አገልጋዮችን አንተ እንደዚህ እንደዚዎችን እጠራለሁ ብዬ ያገለግሉልኛል መጥተው ብዬ በራሴ ያሰብኩት ስነግራትም አዎ እናደርጋለን እንደዚህ ነው በቃ የተባባልነው። የሆነች ቤተክርስቲያን ላይ እንትን ብለን ስርዓቱን ፈጽመን እንደዛ ይሆናል ነበር ሀሳባችን። እሷ ምን እንትን አላት ሀሳብ ነበራት ከመቤቴ ጋር እመቤቴ እመቤቴ ነው የምትለው ታውቃለህ። ምንም ነገር ብታስብ ከመቤቴ ጋር ነው የምታወራው። እሷ ተስላ ነበረ የሆነ ስለት አለ ሳገባ አንቺ ደብር ላይ እዛው አለች አራዳ ማርያም የምትባላለች ይርጋለም ከተማ ውስጥ እና እዛው ነው ማገባው የሚል ስለት ነበራት። ለንስሐ አባቷ አስታውን እንዲህ ስለት እኮ አይሻርም እንደዚህ ብለሽ እንደዚህ እንደዚህ ብለሽ ነበር አይደለ? አዎ ይሄ መሆን ያለበት እዛ ነው። እንግዲህ አስብ ወንድሜ የአዳራሽ የምግብ አለ አይደለ ለብዙ ነገሮች ወጪ ይሸፍናለሁ ብሎ ነበር። ይገርማል። ለብዙ ነገሮች ያው ለብዙ ነገሮች ወጪ የተደረጉት እንትኖችን እኔ እሸፍንልሃለሁ ያለኝን ሁሉም ነገር ትቼ ባለኝ እንትን እዛው እነሱ ቤት እዛው ማርያም ቤተክርስቲያን የእሷ ቤተሰቦች ወንድሞቿና አባቷ ከዚህ ከክፍለ ሀገር ስንሄድ ብቻዬን ነበር እኔ የሄድኩት። አጋጣሚ መኪና ውስጥ የእሷን አክስቶቿን ያደገችበትን አላገኛቸውም። የሽማግሌ ዕለት ትንሽ አይተውኝ ነበረ። በሚቀጥለው ቀን እንደዚህ ተጠርቼ ከዛን በቃ እዛው ስርዓቱ ተፈጸመ። ምንም በቃ ማግባቴን እንኳን ማንም አያውቅም። ስርዓቱን ፈጽመን በቃ እኛ ወደፊት ሳንቲም ሲኖረን አዲስ አበባ ላይ አሁን አንዳንድ ጓደኞቼ ሰርግን ሳጠራ አንተም እንኳን ብለኸኛል፣ ሰርግን ሳጠራኝ እንደዚህ ምናምን ነገር ይሉኛል። አሁን ብዙዎቹ ጓደኞቼን አሁን ምክሳቸው በዚህ ነው። በቃ እግዚአብሔር ይፈቅደ ወደፊት የሆነ ነገር ፕሮግራም አድርጌ እጠራቸዋለሁ። ለምንም እንዳልጠራኋቸው እችን ምክንያቴን ራሱ በዚህ አጋጣሚ ተናግሬ ያለውን ነገር እንደዚህ እንትን እንላለን እና በጣም
የሚገርም ገጠመኝ ነው። እኔ የገባኝ ነገር ምንድነው፣ ከመተዋወቃችሁ ጀምሮ እስከ መገባታችሁ ያለው ሂደት በራሱ ብዙ ሰዎችን ያስተምራል፣ ይመክራል ብዬ ነው የማስበው። እንግዲህ አንተ በመንፈሳዊ ሐኪም ነህ፣ የብዙ ሰዎችን እንባ በዝማሬ በተለይ እንግዲህ አሁን almost ከ200 በላይ መዝሙሮችን እኔ በራሱ የማውቃቸው ከ200 በላይ መዝሙሮችን ለሰዎች እንግዲህ ለብዙ ህዝበ ክርስቲያን እንዲገለገሉበት ዝማሬ ካሴቶችን ሰርተሃል።
በአልበም ደረጃ ከ1 ቁጥር 3 ደርሰሃል እና በነጠላ ዜማ በተለይ ብዙ ዝማሬዎችን ሰርተሃል። ለብዙ ሰዎች ግጥምና ዜማ ሰርተሃል። አንተ በመንፈሳዊ ሐኪም ነህ፣ እሷ ደግሞ በዓለማዊ ደግሞ የጤና ባለሙያ ናት። ሰዎችን የምታክም የጤና ባለሙያ ናት እና በጣም ደስ ይላል። አሁን ደግሞ ከዛ በተጨማሪ እሷም ደግሞ በግጥም በተለይ የመንፈሳዊ ድርሰቶችን እየሰራች ነው ያለችው። አድማጮቻችን በስተመጨረሻ ላይ እነግራችኋለሁ ያልኩት ይሄ ነው። ከዛ በፊት ግን እስኪ እንዲያው እንደ ትውስታ almost 2001 ጀምረህ ለ18 ዓመታት ያክል ቤተክርስቲያን አገልግለሃል በዝማሬና ከዝማሬዎች መካከል እስኪ አንደኛውን ዝማሬ፣ እኔ በተለይ ይሄ ነፍሴ ተጨንቃለች ስራዋን አስባ መታረቅ ተሻለች በንስሐ እንባ የሚለው መዝሙር በጣም እንትን ይለኛል እና እስኪ ከዝማሬዎች መካከል አንድ ያን ዝማሬ እስኪ ዘምርልን እስኪ።
እሺ። አዎ፣ ነፍሴ ተጨንቃለች የሚለው ዝማሬ ላይ ቁጥር 3 አልበም ላይ ያለ ዝማሬ ነው እና በቃ ከዛ አልበም ላይ እሱ ነው በመደመጥ ምናምን በደንብ የጀመረው። ነፍሴ ተጨንቃለች ስራዋን አስባ፣ ስራዋን አስባ፣ መታረቅ ትሻለች በንስሐ እንባ፣ በንስሐ እንባ። ድንግዝግዝ ሕይወቴ የሚወላውለው የሚወላውለው መንታ ሐሳብ ይዞ መወሰን አቃተው መወሰን አቃተው። እባክህ አምላኬ ባሪያህን ተመልከት ባሪያህን ተመልከት፣ ለባከነው ነፍሴ ማረፊያ ሁንለት ማረፊያ ሁንለት። ነፍሴ ተጨንቃለች ስራዋን አስባ ስራዋን አስባ፣ መታረቅ ትሻለች በንስሐ እንባ በንስሐ እንባ። ይሄ ነበር።
ዝማሬ መላእክትን ያሰማልን። እኔ በተደጋጋሚ ረዥም ጊዜ ይሄንን ዝማሬ እሰማዋለሁ እና ብዙዎች ይሄ ከእግዚአብሔር ጋር መታረቅ ያቃታቸው፣ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ እግዚአብሔርን በድዬዋለሁ፣ አሁን በዚህ ኃጢአት ውስጥ ሆኜ ቤተ ክርስቲያን ብሄድ እግዚአብሔር ይቅር ይለኛል ብለው ተስፋ ለቆረጡ ሰዎች እግዚአብሔርን በንስሐ እንባ ሆኖ ለተማጸኑት ቅርብ እንደሚሆን የሚያስረዳ መዝሙር ነው እና እኔ በደንብ ግጥሞቹን ሁሉ በደንብ አይቻቸዋለሁ እና በጣም እኔ እንግዲህ ለእኔ ሁሉም ዝማሬዎች በጣም ጥሩ ናቸው፣ ደስ የሚሉ ናቸው። ግን በተለይ ይሄም ዝማሬ ሳነሳ እኔ ውስጤ ይሰበራል እና በጣም ደስ የሚል ነው። ከዚህም በላይ በደንብ በደንብ ቤተክርስቲያን እንደምታገለግል ተስፋ አደርጋለሁ። ብዙዎች ያው እንደዚህ ነው የሚዲያ ሽፋን ካለማግኘት ወደኋላ የሚቀሩ ልጆች አሉ። እንደሰራቸው መዝሙሮች እንዳገለገልካቸው ግን አሁን ላይ እያገለገልክ አይደለም እና በተለይ ወንድማችን ዘማሪ አሸናፊ ዘለቀ ለብዙ ሰዎች ብዙ ግጥምና ዜማን የሚሰራ ነው። ዘማሪ አሸናፊ ዘለቀን ማግኘት የምትፈልጉ፣ ግጥምና ዜማ እንዲሰራላችሁ የምትፈልጉ ካላችሁ እንግዲህ contact ማድረግ ትችላላችሁ። በቀጥታ በኤልሻዳይ ኦርቶዶክሳዊ ሚዲያ ስልኮች ብትደውሉ እኔ በቀጥታ የማገናኛቸው ይሆናል። እህታችን ቅድስትም እንግዲህ አንተ ነህ መሰለኝ surprise ያደረካት፣ በግጥም በተለይ መንፈሳዊ ድርሰቶችን በመጻፍ ታገለግላለች እና እንዲያው በቅርብ ጊዜ ነው ወይስ መቼ ነበረ ቅድስቴ ወደዚህ ወደ መንፈሳዊ ድርሰቶች መጻፍ የጀመርሽው? እንዲያው እስኪ ከጻፍሻቸውም ግጥሞች መካከል አንድኛዋን እስኪ ትይልናለሽ እህታችን ቅድስት። እኔም እንግዲህ ሰሞኑን ነው አሸ የነገርከኝና በተለይ ግጥም እንደዚህ ግጥሞች እንደምትጽፍ እሷም አላውቅም። አንተም ደግሞ በተለይ የዝማሬዎችን ግጥምና ዜማ ደራሲ ነህና እስኪ ቅድስቴ ወደዚህ ወደ መንፈሳዊ ግጥም መጽሐፎች መቼ መጣሽ?
እኔ መጻፍ የጀመርኩት ያው ከልጅነት ጀምሮ ነው። አራተኛ ክፍል እያለሁ ዝም ብዬ ይጽፍ ነበር እና እሱ ነው እያደገ እያደገ መጣ። ከዛ በኋላ ማለት የማረሳው ሰው ፊት እንደዚህ ማንበብ ምናምን በጣም ነው የምፈራው። ከዛ ሰባተኛ ክፍል ስድስተኛ ክፍል እንደዚህ እያለሁ አማርኛ መምህራችን፣ በዚህ አጋጣሚ ማመስገን እፈልጋለሁ። ሰው ፊት እንድቆም በጣም ነበረ የምታበረታታኝና በቃ ሁልጊዜ የንባብ ክፍለ ጊዜ ላይ ቀድማ እኔን ነው የምታስወጣኝ። ነይ እስቲ ይችን እንትን አንብቢ ምናምን ነገር እና በጣም ነው የምፈራው፣ እጄ ሁሉ ይንቀጠቀጣልና አይዞሽ ምናምን ነገር አትፍሪም፣ እነዚህ ጓደኞችሽ አይደሉ እንዴ ምናምን ነገር ትለኛለች። ከዛ አንዳንድ ሲባል ከዛ በዛ ትንሽ ሰው ፊት ቆሜ ማንበብ ምናምን ነገር ጀመርኩ። ግን በጣም እንደዚህ ማንበብ እና መጻፍ ደግሞ የጀመርኩት 10ኛ ክፍል ስደርስ መምህር አባይና ይባላል፣ ባዮሎጂ መምህሬ ነው እና በጣም በጣም ማመስገን እፈልጋለሁ። እሱም ደብተር ላይ የትዝታው ሳሙኤል የድሮ መዝሙር ይሄ ሲመሽ ይመጣል ሲመሽ ምናምን የሚለውን መዝሙር ጽፌዋለሁ እና እንዴ ግጥም ትጽፊያለሽ እንዴ ምናምን ነገር አለኝ። አዎ፣ ግን ይሄ እኔ ግጥም አይደለም ስለው በቃ እስቲ ለነገ ቆንጆ ግጥም ጽፈሽ ይዘሽልኝ ነው ያለኝ። ከዛ እኔ ለምን አልኩና ወዲያው እሱ ከወጣ በኋላ አስተምሮን ረፍት ክፍለ ጊዜ ነበር፣ ጻፍኩና ቢሮ ይዤለት ሄድኩ። ይሄው ጨረስኩ ምናምን ነገር አልኩት። ይህንን አንቺ ነሽ የጻፍሽው አለኝ። አዎ፣ በቃ ይሄ ማበረታታት ምናምን ነገር አለ አይደለ? ከዛ ወዲያው የሚኒ ሚዲያ ትምህርት ቤት ነበርና የቀይ መስቀል ማህበር አደረገኝ። የሴቶችና ህጻናት ማህበር ነበር። እዛ ላይም እንድሳተፍ ያለ እድሜ ምንድነው የሚባለው ያለ እድሜ ጋብቻ ነው ምናምን እንደዚህ ግርዛት ላይ ምናምን ነበሩ ፕሮግራሞች፣ እዛ ሁሉ አስገባኝ። ከዛ በኋላ በቃ ለእረፍት ለእረፍት ሚኒ ሚዲያ እየገባሁ ራሴ እየተዘጋጀሁበት ስለ ቀይ መስቀል፣ ስለ ሴቶች፣ ስለ ምናምን እጽፍ ነበረ እና በዛ ደግሞ ጀመርኩ። ያው እንደነገርኩ ቅድም የጀመርኩት ከአራተኛ ክፍል ነው፣ ግን ሰው ፊት ወጥቼ እንደዛ ማንበብ የጀመርኩት ከ10ኛ ክፍል ጀምሮ ነው። ከዛ ትንሽ ወረቀት ላይ ነው የምጽፈው፣ እየጻፍኩ handout ኤ ውስጥ የሆነ ደብተር ውስጥ ምናምን ነው የምከተው እና አሁን እሱ መጽሐፍ ከዛ ከአምስት ከስድስተኛ ክፍል ጀምሮ እስከ 10ኛ ክፍል 12ኛ ክፍል ብቻ እንደዚህ ድረስ ነው ለቃቅሞ እኔ አላወቅኩም ነበርና የልደቴ ቀን ጳጉሜ 4 ነው የተወለድኩትና surprise አደረገኝ ማለት ነው።
ይሄንን የእርቅ ሰነድ የሚለውን መጽሐፏን እንግዲህ ወንድማችን ዘማሪ አሸናፊ ዘለቀ ገጣሚ እህታችን ቅድስት ዮሴፍ የጻፈችውን ግጥም እሷ ባላወቀችው መንገድ ነው እንግዲህ surprise ያደረጋት። ይሄንን መጽሐፍ እንግዲህ እኛም እዚሁ ኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮ ትኬት ልትቆርጡ ስትመጡ መጽሐፉን ማግኘት ትችላላችሁ። እዚሁ እናስቀምጥላችኋለን። ከግጥሞችሽ መካከል ከዚህ የእርቅ ሰነድ እንግዲህ እመቤታችን ቅድስት ድንግል ማርያም ናት ሰው ከአምላኩ ጋር እንድትታረቅ ምክንያት የሆነች፣ ክርስቶስን የወለደችልን፣ በጣም ብዙ ሚስጥር በውስጡ የያዘ መጽሐፍ ነው። ብዙ እንግዲህ ግጥሞችን በውስጡም አዝሏል። እኔም በስሱም ቢሆን ተመልክቼዋለሁ። እስኪ ከነዚህ ውስጥ አንዱን ግጥም ብትይልን ደስ ይለናል።
ያው የእርቅ ሰነድ ከሚለው መጽሐፍ ውስጥ የመኖሬ ሚስጥር የሚለውን እስቲ አንብብላችሁ። ምራገ ጸሎት ሆይ አቁራሪተ መዓት ከፊት እየቀደምሽ ነፍስዬን ምሪያት፣ ልቅ ቁጠራ ልጥፋ ከጽድቁ ጎዳና የመኖሬ ሚስጥር ልመናሽ ነውና፣ ግራ የገባት ነፍሴን ታደጊያት እናቴ ከአንቺ ጋር መኖር ነው የትላንት ስለቴ። አትይብኝ ዘንድሮን አዳፋ ነው ልብሴ ከንጽህናሽ ርቆ ቆሽሿል ቀሚሴ። ምናልባት ከፊትሽ ያኔ ያቀረብኩት መባ ድንገት ሚዛን ደፍቶ አርያም ከገባ ስለተመረጠች ስለወደድሻት አንቺ ስለ አንዷ መስዋዕቴ ቋጠሮዬን ፍቺ። እስከ ወዲያኛው ዓለም ታክቶኝ እንዳልጠፋ ጠብቂኝ እናቴ አንቺ የአዳም ተስፋ። እኔ አላውቅበትም ሚረባኝን ከቶ መንጎድ ነው ታሪኬ በስሜት ተገፍቶ። እመ ፀሐይ ጽድቅ እመ ትህትና አሳስቢው ለልጅሽ ይስራኝ እንደገና። የቀሚስሽን ጫፍ ዘርፉ ይረፍ በኔ ቤትሽ ይወራረድ ያለፈው ዘመኔ። ባንገቴ ያኖርኩሽ የልጅነቴ አርማ ጥላሽ ይረፍበት በኃጢአቴ አውድማ። አሳስቢው ለልጅሽ በቀኙ ቆመሻል አንቺ ጠይቀሽው መችም ቢልሻል።
Wow wow wow! በጣም በጣም ደስ የሚል ነው። እንዲሁ ፈቃደኛ ከሆንሽ ለአድማጮቻችን አንድ ድገሚልን። የእውነት እኔ ሰምቼው አልጠገብኩትም። ደግሞ በራስሽ ሲነበብ እኔ ሳነበውና አንቺ ስታነቢው እንደተለየብኝና እስኪ አንድ ግጥም ጨምሪልንና ፕሮግራማችን በዚሁ እንቋጫለን።
ያው ያሳደገኝ ቅዱስ ሚካኤል ነው እንግዲህ ደብሬ፣ የእሱን አንድ ልበል። ወጀብ ማዕበሉን ካንተ ተጠግቼ ስንቱን አሳለፍኩት ስምህን ጠርቼ፣ መከራው አለፈ ሌሊቱም ነጋልኝ፣ ረዳቴ ሚካኤል ፈጥነ ደርሰህልኝ፣ ጠባቂ መላክነ የተሰጠህ ለኔ፣ ሁሉ ሲከፋብኝ ማላጣህ ከጎኔ፣ ጨለማዬን ሽረህ ቀን ያወጣህልኝ ሚካኤል አባቴ ክበር ንገስልኝ። ማጀቴ ባዶ ነው አንገት ያስደፋኝን ሌማቴ ተሟጦ ቁራሽ የሌለኝን በሀሳብ ተይዤ አንገቴን ስደፋ መላኩ ደረሰ ማጣቴም ተገፋ። ከሌማቱ እንጎቻ ቁራሽም አጥቼ ማጀቴ ባዶ ነው አንገቴን ደፍቼ ሳዝን ሳቀረቅር ጥሪቴ ተሟጦ ማድጋዬን ሞላው ቀንበሬን ቆራርጦ። በሕፃንነቴ ከቤት መጣሁኝ ያፎሚያ ረዳት ለእኔም ነው እያልኩኝ ማሳፈር የማያውቅ ሁሌም ድል አድራጊ በሞገስ በጥበብ ጠብቆ አሳዳጊ እድለኛ እንደኔ በቤቱ ያደገ መሻቱ ሰምሮለት ጸሎቱ ያረገ ይምጣ ያመስግነው ከደጀ ሰላሙ ኃይልን ለሚያደርገው ለሚካኤል ስሙ ይላል።
በጣም የሚገርም ነው። ምን ማለት ይቻላል እንግዲህ ይህ ከእግዚአብሔር ብቻ የሚሰጥ ጸጋ ነው። ሰዎች ዓለምን ያወድሳሉ። በዚህ በግጥም እግዚአብሔርን በብዙ ነገር ማመስገን ይቻላል። በዝማሬ፣ በግጥም፣ በልዩ ልዩ ነገር ማመስገን ይቻላል እና እውነት በጣም ደስ የሚል ነው። ከዚህ በላይ ቅድስት ቤተክርስቲያንን ተዋህዶ እምነትሽን የምታገለግይበትን ረዥም ዕድሜ ከጤና ጋር ያድልሽ። አድማጮቻችን፣ ተመልካቾቻችን፣ ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ቆይታ እያደረግኩ ከእናንተ ጋር የቆየሁት እኔ ወንድማችሁ ዘማሪ ዳዊት ከወንድማችን ከዘማሪ አሸናፊ ዘለቀና ከእህታችን ከገጣሚት ቅድስት ጋር ነው። የእህታችን ቅድስትን መጽሐፍ ማግኘት የምትፈልጉ ሰዎች ካላችሁ እዚሁ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ኤልሻዳይ ኦርቶዶክሳዊ ሚዲያ መታችሁ መጽሐፏን ይህንን የግጥም መድብል እንግዲህ ማግኘት ትችላላችሁ። እንግዲህ ከወንድማችን ካሼ ጋር እንዳወራ ነው በሰፊው ይህንን የግጥም መድብል እህታችን ለማስመረቅ ዝግጅት ላይ ነው ያሉት። መቼና የት እንደሚመረቅ በዚሁ ሚዲያ የምናሳውቃችሁ ይሆናል። ሌሎችም ጥንዶች ይህ የህይወት መንገድ የተሰኘውን መርሃ ግብራችን ላይ በህይወታችሁ በትዳራችሁ ውስጥ አስተማሪ መካሪ ይሆናል ያላችሁት መርሃ ግብር ካለ በኤልሻዳይ ኦርቶዶክሳዊ ሚዲያ መቅረብ የምትፈልጉ ካላችሁ በ0943 12 12 12 አሊያም ደግሞ በ0941 16 16 16 ሃሎ ብላችሁ ብትደውሉ ይህ የህይወት መንገድ ጥንዶች ሁለት ጥንዶች የህይወት ውጣ ውረዳቸውን የህይወት ገጠመኛቸውን የምታካፍሉበት መርሃ ግብር ነው። በቀጥታ በኤልሻዳይ ኦርቶዶክሳዊ ሚዲያ መቅረብ ትችላላችሁ ማለት ነው። ደውሉልን። ከስር በቪዲዮ ስር በምትመለከቱ ስልኮች በመደወል መመዝገብና ሚዲያው ላይ መቅረብ ትችላላችሁ። እንግዲህ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወደ ጊሸን ደብረ ከርቤ መነሻውን መስከረም 15 መነሻ መስከረም 23 መመለሻ እንዲሁም መስከረም 17 መነሻ መስከረም 23 መመለሻ ልዩ ታሪካዊ መንፈሳዊ ጉዞ አዘጋጅቷል። ሐይቅ እስጢፋኖስን ጨምሮ ሌሎችንም ቅዱሳን ገዳማት የምንሳለምበት ልዩ ታሪካዊ ጉዞ ነው። በዚህ ጉዞ መርሃ ግብር ላይ መሳተፍ ከፈለጋችሁ ከምትመለከቱት ስልክ ቁጥር በመደወል መመዝገብ ትችላላችሁ። አብራችሁ ስለቆያችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። በቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብር እስከምንገናኝ ቸር ሰንብቱ። ሰላም ሁኑ።